ዛሬ እዚህ ስቱዲዮ ይዘን የመጣነውን ታሪክ ወደ እናንተ ማድረሳችንን እንቀጥላለን። ከ9 ሰዓት እስከ 11 ሰዓት ድረስ ከኛ ጋር ሁኑ። በሰርጋችን ላይ ባለቤቴ እህቴ ናት ብላ ሚዜ ያደረገቻት ወጣት የራሷ ልጅ ሆና ተገኘች። ከራሴ በላይ በወደድኳት ከፈጣሪ በታች ባመንኳት ሚስቴ ጉድ ተሰራሁ ያለንን ባለታሪክ ሳምንት ማቅረባችን ይታወቃል። በዛሬው ፕሮግራማችን ደግሞ በቀጠሯችን መሰረት የቀድሞ ባለቤቱን ይዘን ተገኝተናል። እሳቸው ደግሞ እኔ ትዳሬን ለማዳን ከ10 ጊዜ በላይ ሽምግልና ሰብስቤያለሁ። በአጠቃላይ እኔ ለእርሱ ሞቻለሁ። የንብረት ፍቅር የለኝም። ይህንን ደግሞ ፈጣሪም ሕዝብም ይወቅልኝ ይላሉ። ታዲያ የሆነው ሁሉ እንዴት ሊሆን ቻለ? የባለቤታቸውን ሙሉ ቃል እስከ 11 ሰዓት ድረስ ታደምጣላችሁ። ምንተስኖት ይልማ ነኝ። በያላችሁበት ቦታ ሆናችሁ ከኛ ጋር እንድትሆኑ እንጋብዛለን። ለሁላችሁም ሰላም ይብዛላችሁ። እዚህ ስቱዲዮ በሬዲዮ ስሙ አቶ ይነበብ ባለቤት እዚህ ስቱዲዮ ይገኛሉ። ከዛ ውጭ ደግሞ ይህንን ትዳር በጣም ለረጅም ጊዜ የሚያውቁ አብሮ አደግ ማለት እንችላለን ጓደኛ እዚህ እንግዲህ ሁሉንም መነሳት ውድቀቱንም ትንሳኤውንም የትዳሩን ሁለመና ገበናውንም ጭምር የሚያውቁ አብሮ አደግ እዚህ ስቱዲዮ ጋብዘናል። እንግዲህ እየተነጋገረን እየተወያየን ምንድን ነው የተፈጠረው ነገር እውነት እንደተነገረው ነው ወይ እያልን እያወራን እየተከራከርንም ጭምር አብረን እንቆያለን እስከ 11 ሰዓት ድረስ። መልካም ጊዜ ይሁንላችሁ። ባለታሪኮቼ፣ እንግዶቼ እንኳን በደህና መጣችሁ።
እንኳን ደህና ቆየ።
አይሰማም።
እንኳን ደህና ቆየ።
ትንሽ ወደ ማይኩ ጠጋ ትሉኛላችሁ ስታወሩ።
እንኳን ደህና ቆየህ።
እንኳን ደህና ቆያችሁ። ከቢሮ ጀምሮ ቢሮም ቁጭ ብለን ረጅም ሰዓት አጋጣሚ አንቺም ነበርሽ፣ ሁለታችሁም ሌላም አንድ ሰው ጨምረን ቢሮም ረጅም ሰዓት ቁጭ ብለን አውርተናል ቅዳሜ ቀን። ከዛ ውጪ ደግሞ እንደዚሁ ቅድምም ወደ ስቱዲዮ ከመግባታችንም በፊት ረጅም ሰዓት ያለውን ነገር እየተነጋገርን እያወራን ነው እስከዚህ ሰዓት ድረስ የደረስነው። እንግዲህ እዚህ ስቱዲዮ የቀረብንበት ዋናው ምክንያት የዛሬ ሳምንት በአቶ ይነበብ እዚህ ስቱዲዮ ጋብዘናቸው ስለ ትዳራቸው ያለውን ከጅማሬ ጀምሮ መሀል ላይ ስለተፈጠሩ ችግሮችና አሁን ያሉበትንም ሁኔታ ጨምረው ተናግረዋል እዚህ። ስለዚህ እዚህ ስቱዲዮ ደግሞ ባለቤታቸው የቀድሞ ባለቤታቸው ይገኛሉ። እሳቸው ምንድን ነው የሚሉን ነገር እውነት እንደተነገረው ነው ወይ? ሁለቱም ወገን እዚህ ስቱዲዮ እንዲናገሩ ሀሳባቸውን በነጻነት እንዲገልጹ ዋናው ዓላማችን ይሄ ነው። ከዛ ውጪ በዚህ ትዳር ውስጥ ከፍቺ በኋላ ያለውን ነገር ለመስራት ነው እንግዲህ ዓላማችን የሚሆነው። ከፍቺ በኋላ ምንድነው መስራት ያለብን እዚህ ትዳር ላይ፣ እዚህ ቤተሰብ ላይ ምንድነው መስራት ያለብን የሚለውን ነገር ወደ መጨረሻ አካባቢ አብረን በደንብ በጥልቀት እናያለን። መልካም ጊዜ እንደሚሆንልን ተስፋ አደርጋለሁኝ። እንግዲህ ከስቱዲዮ ውጭ ትዕግስት ዋልተንጉስም ትገኛለች። ሀሳብ አስተያየቶቻችሁን 0115ን እያስቀደማችሁ ላኩልን። 599151 536006 536008 ላይ ጥያቄን መጠየቅ ይቻላል። ሀሳብን በነጻነት በዚህ የስልክ ቁጥር አማራጮችን በመጠቀም በድምጽ መላክ ትችላላችሁ። በሚስጥራዊ የጽሁፍ መልእክት በምንቀበልበት በ0944 12 16 01 ላይ ደግሞ ለረጅም ጊዜ ሚስጥር ሆኖ በሕይወታችሁ የዘለቀ ነገር ካለ፣ ያስቸገራችሁ የፈተናችሁ ነገር ካለ፣ ለቤተሰብ ያልነገራችሁት፣ ለጓደኛ ያላማከራችሁትን ሚስጥር የጽሁፍ መልእክት ብቻ ላኩልን። ያጣችሁት የተጠፋፋችሁትም የቤተ ዘመድ ካለ እንደዚሁ የጽሁፍ መልእክት መላክ ይቻላል። ስኬታማ የትዳር ተሞክሮም ካላችሁ የጽሁፍ መልእክት ብቻ ላኩልን፣ እኛ ደውለን እናገኛችኋለን በ0944 12 16 01። እንግዲህ በቀጥታ ወደ ታሪኩ ነው የምንመጣው። እስኪ እንደው ይህንን ትዳር ከአቶ ይነበብ ጋር መቼ ነው እንደው ትዳር የመሰረታችሁት? በእርግጥ ሰምተናል የዛሬ ሳምንት። ከመጀመሪያ ጀምሮ የግድ ማውራት ስላለብን ነው እያነጻጸርን ችግሮች የቱ ጋር ተፈጠሩ፣ ምንድነው መንስኤያቸው፣ ምንድነው ምክንያታቸው ችግሮቹ። አንዳንድ ሰነዶችም እኔ እጅም ላይ ያሉ አንቺም ጋር ያሉ ሰነዶች አሉ። ሁለቱንም እያመሳከርን እየተነጋገርን አብረን እንቆያለን። እንዴት ነው ትዳራችሁ ጅማሬውን እስኪ እናውራ።
በመጀመሪያ እዚህ ጉዳይ ውስጥ ከመግባቴ በፊት ይቅርታ የሚጠይቃቸው ሰዎችም ሆነ እግዚአብሔር አለ። ምክንያቱም አንድ ሰው በትዳር ላይ እያለ ትዳሩ ላይ ብዙ ችግር፣ እንቅፋት፣ መከራም ሀዘንም ይደርሳል። ያንን ግን እንደ ገበናነቱ እንደ ባህላችን መጠበቅ ሲገባን ዛሬ እዚህ አደባባይ ላይ ልወጣ የቻልኩበት በተለያዩ አጋጣሚዎች ሳልፈልግ በግዴ ተገድጄ፣ ምክንያቱም አብሬው በምኖርበት አካባቢ ወሬው በዝቶ ተዋህዶ ድሮ የሚያቀኝ።
ሰው ሁሉ ዛሬ ፊቱን በሙሉ አጥቁሮብኝ ያንንም ትቼ አልፌ በቀበሌ በክፍለ ከተማ ደረጃ ተወርቶ አልፌ ዛሬ ግን በአገር ደረጃ ሲመጣብኝ ግድ እግዚአብሔርንም ሰውንም ይቅርታ ጠይቄ እኔም ገበናዬን ምን ላይ ነበር የሚለውን ለማውጣት ስለተገደድኩ በመጀመሪያ እግዚአብሔርን ይቅርታ የምጠይቀው፣ ሃይማኖቴን አንጾ ያደገኝ ያሳደገኝን ሃይማኖቴን ይቅርታ ጠይቃለሁ፣ እግዚአብሔርን እጠይቃለሁኝ። ከዛም ደግሞ አልፎ የሀገሬን ክብር እና ደግሞ ባህሌን ይቅርታ ጠይቃለሁ። በግዴታ ስለሆነ ይህንን ነገር ለወጣ የተገደድኩት ህዝቤንና የራሴን ክብር ይቅርታ ጠይቃለሁ። ከዚህ በኋላ እንግዲህ አንተ ወዳልከኝ መልስ ለመግባት እሞክራለሁ ማለት ነው።
ጥሩ። እቺኛዋን እንደው ለማብራራት ያክል ምናልባት ትንሽ ቃላቷ አሻሚ እንዳትሆን ያው መልስ መስጠት ስላለብኝ ግዴታ ስለሆነብኝ ነው።
ስላለብኝ ግብ ብቻ።
አዎ እዚህ ስቱዲዮ የመጣሁት እንጂ ቀድመሽም በጣም ብዙ ጊዜ ቢሮም ስናወራ ነበር። በፍጹም የባሌን ገበና፣ በፍጹም የቤተሰቤን ገበና፣ በፍጹም የትዳሬን ገበና ማውጣት አልፈልግም። ግን ስለተገደድኩ እናንተም በሰጣችሁኝ እድል መሰረት እጠቀማለሁ፣ ይህን እድል እጠቀማለሁ ብለሽ ነው እዚህ ስቱዲዮ የመጣሽውና እኔም ስለመጣሽ እውነት ለመናገር ስለመጣሽ አንደኛ እዚህ የምታቀርቢያቸው መልሶች እኛ ለምን ጠየቅሽ ጥያቄ የምትሰጪን መልስ ነገሩን ሚዛናዊ ያደርገዋል።
አዎ ይሄንን ነው።
የመጀመሪያው እሱ ነው።
ትክክል።
ከዚህ ታሪክ ብዙ ሰዎች ይማራሉ። ብዙ ትዳር አለ። በመላው ዓለም ብዙ ሰው ይሰማናል። ብዙ የሚማሩ ሰዎች አሉ። እነሱንም እናስተምርበታለን። ከዛ ውጪ ከፍቺ በኋላ ትዳር ውስጥ ምን መምሰል አለበት? በቀጣይነት ያንቺና የቀድሞ ባለቤትሽ ሁኔታ እንደዚሁ በጦርነት መቀጠል አለበት ወይ? መርገብ የለበትም ወይ? መቆም የለበትም ወይ? የሰለጠነ ጤናማ የሆነ ፍቺ ማታደርጉበትስ ምክንያት ምንድን ነው የሚለውን መጨረሻ ላይ ማውራት ስላለብን የመፍትሄውም አንድ አካል ስለሆነ አንቺ እዚህ መገኘትሽ በመካከላችሁ የተፈጠረውን ችግር እንድንፈታ መፍትሄም ስለሚሆን እኔም እጅግ በጣም አመሰግናለሁ ስለመጣሽ። ወደኋላ መለስ ስላደረግሽ ነው። እንደው እንዴት ነው የጀመራችሁት?
እሺ ደስ ይለኛል።
እስኪ ትዳሩ
ትዳሩን የጀመርነው በአጋጣሚ ነው። በአጋጣሚ ስልህ እኔ በአብዛኛው የእምነት ማለትም እምነት ስልህ ወደ ተዋህዶ ቤተክርስቲያን አካባቢ እምነት አለኝ፣ ከፍተኛ እምነትና ቤተክርስቲያን በምንመላለስበት ሰዓት በአጋጣሚ ተጎዳው በሚል በጓደኝነት ነው የተገናኘ ነው፣ በትዳር ሳይሆን በጓደኝነት። እና ብዙውን ችግሩን ያወራኝ ነበር እየተደዋወልን ከመጋባታችን በፊት ማለት ነው። በቤተሰቦቹ ብቸኛ ነኝ፣ ቅብጥርስ ነኝ ምናምን በሚል ያው ሰዎችን በሚያሳምን መልኩ ማለት ነው ይለኝ ነበርና ግን በህይወታችን ላይ እንደዚህ ቃል በቃል ግንባር በግንባር ተገናኝተን ሳይሆን በስልክ ብዙ ጊዜ ይነግረኝ ነበርና ከዛ ስንት ጊዜ ቆየን፣ ወደ ጓደኝነት ከገባን በኋላ 1 አመት ከ4 ወር ገደማ እንዲሁ ሳንጋባ ቆየን ማለት ነው። እና ያለውን ነገር እየመከርኩ አይዞህ ይሄ እኮ ነው ሰው በራሱ ማደግ ይችላል ምናምን እያልኩ እንደ እህትም እንደ ቤተሰብም እየመከርኩኝ ሳናስበው ወደ እዚህ አይነት ነገር ውስጥ ገባን ማለት ነው።
ወደዚህ አይነት ነገር ማለት ወደ ትዳር፣ ወደ ጓደኝ፣ ወደ ፍቅር ግንኙነት
ወደ ጓደኝነት ውስጥ ወደ ፍቅር ግንኙነት ስንገባ የፍቅር ግንኙነት አሁን በሚታየው ደረጃ አይደለም የኛ፣ ዝም ብሎ ያለውን የቤቱን ችግር ምናምን አቅሙ እንዴት እንደሞተ ምናምን ምናምን ስለሚነግረኝ እኔ ደግሞ ያንን ለመርዳት እንጂ እንደ ጓደኛ ሄጄ የመዝናናት የምናምን የምናምን የለንም። 1 አመት ከ4 ወር በጓደኝነት ስንቆይ አንድ ቀን ሰሜን ሆቴል ምሳ ጋብዞኛል። ትንሹ ሰሜን ሆቴል ማለት ነው። ምንም ነገር የለንም ማለት ነው። ምንም የጓደኝነት እንትኑ የለንም። ግን እየሄድኩኝ እኔ ሁሉን ነገር ትሪት እያደረኩ በዓልም ሲሆን ምንም ስል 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 ሳናቀው ወደ ትዳር ገባን ማለት ነው። ትዳር ስንገባ ደግሞ ትዳር የተገናኘንበት ስላልከኝ ይሄ የተገናኘንበት በዚህ ነው ግንኙነታችን ማለት ነው።
እንደው ይሄ ግንኙነት ወደ ትዳር ሲያድግ እንደው ግንኙነትም ስላለ ነው፣ የጓደኝነት ግንኙነት አለ።
አዎ
ከዛ በኋላ ደግሞ ያ ንጹህ የሆነ ጓደኝነት ወደ ፍቅር ተቀይሮም በፍቅር ጓደኝነት አብረን ቆይተናል እያልሽኝ ነው።
ቆይተናል። አዎ
እንደው ለትዳር የሚያበቃ መጠናናት መስተካከል ያለባት ነገር ምናልባት በመጠናናት ሂደት ውስጥ የሰራችኋቸው ነገሮች አሉ ወይ? አንቺ ጋር ያሉ ድክመቶች፣ ባለቤትሽ ጋር ያለውን ድክመት ሰርታችሁበታል ወይ በደንብ በዚህ በጓደኝነት ጊዜያችሁ የሚል ጥያቄ ላነሳ ነው።
አዎ አልሰራንበትም። ለምን መሰለ፣ በህይወቴ እኔ ማለት ያው በከፍተኛ የቤተሰብ ቁጥጥር ውስጥ ነው ያደግኩትና ወደ ውጭ ወጥቶ ምንድነው ህይወት የሚለውን ነገር ብዙም አላቀውም። በአጋጣሚ በተከሰተብኝ ችግር ምክንያት ካልሆነ በስተቀረ ምንም የማውቀው ነገር ስለሌለ እኔም ቤቱን ሄጄ ቤቱን አስተካክላለሁ። ይሄንን የሚያውቁ ዘመዶቹም አሉ ሳንጋባም በፊት ማለት ዝም ብዬ ቤቱን አስተካክላለሁ። እኔ ብቻ ነበርኩ ደሞዝ ያለኝ፣ የመንግስት ከፍተኛ የመንግስት መስሪያ ቤት ውስጥ ደሞዝተኛ ነኝ። ያንን ደሞዜን ምናምን እየገዛው ምን እያልኩ ቤቱ እሄዳለሁ። ምሳ ሰርቼለት አስቀምጥለታለሁ። ወደ ቤተሰቦቼ ቤት እሄዳለሁ። ከዛ እሱ ገብቶ ሆቴል እንዳይበላ ሳንቲም ብዙም የለውም እና ነገ እንለወጣለን እናድጋለን በሚል ነገር ያው ሳታውቀው ትገባለህ እና በዛን ሰዓት ግን ይጠጣል፣ ያጨሳል፣ ይወድቃል፣ ሁሉን ነገር አውቄያለሁ። ግን ይቀየራል ነው። ግን አሁን በአሁን ላይ ሆኜ የማመሰግነው ቀደም ብዬ ግን የኮነንኩት አንድ የሱ ስጋ ዘመድ ነበረ፣ አጎቱም ይመስለኛል። እና እሱ እኔንም እናቴንም ይሄን ሰካራም በምን መልክ ነው የምታገቢው? ባታገቢ አይሻልሽም ወይ ብሎ ራሱን ፊት እንደውም ጸብ ፈጥረናል። ይሄ ሰውዬ በዛን ሰዓት እንዴት ይለኛል? ለምንድን ነው ሰው ከመጠጡ አይለወጥም ወይ? መለወጥ አይችልም ወይ? እኔ በእምነቴ ቀይረዋለሁኝ፣ ይደግ ይለወጥ፣ እንዴት እንደዛ ይለኛል ብዬ በክፉ መንፈስ ነበር ያየሁት። ዛሬ ላይ ሆኜ ግን ሳቀው ትክክል ነበር ማለት ነው።
የሚመክረኝ ሰው አለ እያልሽኝ ነው?
የመከረኝ የእሱ ዘመድ የራሱ ፊት ለፊቱ እኮ ነው እሱ ባለበት ለምን ይሄንን እሱም እንደውም በሁኔታው ተናዶ ሰውየውን እስከ ማኩረፍ ደርሶ ነበር።
ምን ብሎ ነው የመከረሽ?
የእሱ ስጋ ዘመዱ ነው እና ደግሞ ቀለበት ነው ያደረግነው እንጂ ሰርግ አልነበረም። በዛ በቀለበት ላይ ሁሉ ለእናቴ ሄዶ ያገባችውን ሰው እንዴት ታውቁታላችሁ? እኔ ስጋ ዘመዴ ነው እንዲህ ነው እንዲህ ነው ብሏት ለረጅም ጊዜ ብዙ ችግር ደርሶብኛል ማለት ነው። ግን እኔ አሁን ይሄን ሰውዬ እንዲህ ያደርገኛል ብዬ አይደለም አስቤ የነበረው፣ እውነት እግዚአብሔር ምስክሬ ነው። እኔ በቃ አንድም እንደ ሴትነት ትዳር ለመያዝ፣ ሁለትም ደግሞ በኑሮዬ ላይ አብሬው እየቆየው የመሻሻል ነገር ይመጣል። ለምን እኔ ሁሌም ህይወቴ ከለውጥ ጋር ነው እና ይሄንን በማሰብ እለውጠዋለሁ በሚል ስሜት እንጂ እንደ ጓደኛ ቁጭ ብለን ስጦታ ተሰጣተን ወይ ተገባብዘን ወይ ምንድን አንድም ቀን አንድ ቀን ሰሜን ሆቴል፣ የድሮ ሰሜን ሆቴል እዛ ውስጥ ገብተን አንድ ሽሮ ጋብዞኛል። አንድ ከጋብቻ በፊት
ከጋብቻ በፊት ስለ ባለቤትሽ ያወቅሽው ችግር ነው የምትይው ነገር ምንድን ነው?
የማውቀው ነገር መጀመሪያ ከገባው በኋላ ካወቅኩት ይልቅ መጀመሪያ ያወቅኩት መጠጥ መጠጣቱን ብቻ ነው። ኃይለኛ መጠጥ ይጠጣ ነበረ። ወድቆም ይወድቃል፣ ይሰክራል፣ ምን ይላል። ይሄንን የአካባቢውን ሰዎች ያውቃሉ። በዚህም ብዙ ጉዳት ደርሶበታል ማለት ነው። ግን እቀይረዋለሁ የሚል ነገር ነበረኝ በእኔ ማለት ነው። እሱም ደግሞ አንቺ ትቀይሪኛለሽ፣ አንቺ እኔ ሰው ስለሌለኝ ነው እንጂ ምናምን ነው የሚለው። ይሄንን እንዴት እንደደበቀው አላቅም። እንግዲህ ወደፊት ምናልባት ጸጽቶት ራሱም ሊናገረው የሚችል ነገር ሊሆን ይችላል። እኔ ለሱን እኔም ያው ሴት ነኝና ትዳር ለመያዝ፣ እሱም ደግሞ ከህይወት ጎዳና ውስጥ እንዲስተካከል የዕለት የዕለት ንግግራችን እኛን ወደዚህ ከተተንና ወደ ትዳር ውስጥ ገባን ማለት ነው።
መልካም፣ እንግዲህ ምናልባት ከልጅነት ጀምሮ አንቺን የምታቅሽ፣ አንቺ እያልኩ ነው የማወራው፣ በጣም ይቅርታ፣ አንቺን የምታቅሽ ጓደኛ አብሮ አደጋለች፣ አጠገቤ እዚህ ስቱዲዮ ትገኛለች።
ትክክል ነው። ትክክል።
እንደው እዚህ ላይ የተወሰነ ነገር እንድትነግሪኝ፣ ማረጋገጫ እንድትነግሪኝ፣ እማኝም ስለሆንሽ እዚህ ስቱዲዮ ስትገኚ እውነት የሆነውን እንደ ጓደኛ ለባለትዳሮቹ መሀል ቤት ነኝ፣ አውቃለሁ፣ ይህንን ትዳር ከመጀመሪያ ጀምሮ አውቀዋለሁ ስላልሽኝ ነው የጋበዝኩሽ እዚህ ስቱዲዮ እንድትገኝም የፈለኩትና አሁን ባለቤቱ፣ የቀድሞ ባለቤቱ እየነገረችኝ ያለችው ነገር ትክክል ነው ወይ? እንደው ከትዳር በፊት ይነበብን ታውቂዋለሽ ወይ? እንደው እሷንስ ታውቂያታለሽ ወይ? የትዳር ጅማሬያቸው እንዴት ነው? እሷን እናውራ። ትንሽ ማይኳን ጠጋ አድርጊ።
አመሰግናለሁ። ቀደም ሲል እሷ ጋራ አብረን ተምረናል እና በደንብ አውቃታለሁ። ቤተሰብም ሁሉም ድረስ አውቃታለሁ። አቶ ይነበብንም አውቃቸዋለሁ። እሷን ትምህርት ቤት ሳቃት፣ እሱ ደግሞ የሰፈሬ ሰው ነው እና መጠጥ ይጠጣ ነበር፣ መጥፎ ህይወት ነበረው። በዚህ ላይ እንዳለ እኔና እሷ ትምህርት ቤት ተምረን 8ኛ ክፍል ላይ እንለያያለን። እኔ ሌላ ቦታ እማራለሁ፣ እሷም ሌላ ቦታ ትማራለች። ከብዙ ጊዜ በኋላ እኔ መንገድ ላይ አገኛታለሁ። ያው የህይወት መንገድ ላይ አይቶን ማለት ነው። ሳገኛት እዚህ ሰፈር ምን ሆነሽ መጣሽ እላታለሁ። ትዳር ይዤ መጣ። ማንን አገባሽ? እንዲህ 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 አይነት ቦታ ትለኛለች። በጣም ነው የደነገጥኩት።
ለምን ደነገጥሽ?
ለምን? ቀድሞ ባህሪውን ስለማውቀው ማለት ነው። ምንም አላልኳትም፣ ተለያየን። ከዛ በኋላ ግን እቤት መሄድ ስጀምር ቀይረዋለች። ሴት ስለሆነች ሳያታታሪ ናት፣ ጎበዝ ናት፣ ብዙ ነገሮችን ቀይራለች። እዛ አካባቢ ቀደም ሲልም አውቀዋለሁ መኖሪያ ቤቱን፣ እሷ ከገባችም ወዲያ አውቀዋለሁ። ስለዚህ ቀይረዋለች፣ ይሄንን ሰው ቀይረዋለች ማለት ነው። እግዚአብሔር የተመሰገነ ይሁን ብዬ ደመደምኩኝ። በቃ በእንደዚህ እያለን ቀጠልን ጓደኝነት። ምንም አይነት ነገር አትነግረኝም ነበር ስለነበራቸው ጸብ ማለት ነው።
ከትዳር በኋላ ስለነበራቸው ጸብ ወደዛ እንመለሳለን። እንደው ይህችን ቃል ብቻ ነው ካንቺ የፈለኩት። ሰርግ ነበረ እንዴ በጋብቻችሁ ውስጥ?
ሰርግ አልነበረንም። ምክንያቱም አቅማችን በጣም ደካማ ነው። የሰርጉም ደግሞ አቅምም የለንም።
ሁለተኛ ደግሞ እሱም ለሰርጉም ለምንም ዝግጁ ሰው ያልሆነ ነው። እንዲሁም ደግሞ ስታየው ስራም የለው ምንም የለውም እና ሰርግ ሳይሆን ቤተሰብ ምንም እንዳይል ብቻ ቀለበት ነው የነበረን ማለት ነው። ቀለበት ማለት እኔም ከቤቴ ተነስቼ ወደ መናፈሻው ሄጄ እሱም ደግሞ ከዘመዶቹ ቤት ነው፣ ከግል ቤተሰብ ዘው በዚህ አጋጣሚ የረዱን የሱ ዘመዶች አሉ እና ከዛ ቤት ተነስቶ ወደ እዛ ጋር መጥቶ ነው ቀለበቱን ያሰርነው ማለት ነው። ቀለበቱ ሲደረግ እንኳን የኔ ወላጅ እናት ናት ያችን ነገር ማዘጋጅታ ሰዋፍ ያደረሰችልን እንጂ ሰርግ የሚባል ነገር የለንም። ከዛ በኋላ እንኳን ትመለሳለች ብለው እነሱ ተዘጋጅተው ሲጠብቁኝ እኔ ሰርግ የሚያመጣውን ወይም ደግሞ በዛ ሄድኩ ብዬ የሆነ ሰርግ እንዳሰቡ ቤተሰብ አውቃለሁኝ። የኛ አቅም ግን ይሄን የሚያደ መልሱን፣ ቅልቅሉን፣ ታሪኩን፣ ካባውን፣ አበሻ ልብሱን የሱን ሳስበው ለራሴ ምንም ስለሌለኝ ምን አደረኩ? እጥፍ ብዬ እዛኑ ለጠፍቼ ወደ ዘመዶቹ ቤት ሄድን ማለት ነው።
ይህን ጥያቄ ያነሳሁት ምክንያት አለኝ። ምክንያቱም እሱን ስናናግረው ይነበብን ስናናግረው ሰርጋችን የሚለው ቃል ምናልባት በቀለበትም ሊሆን ይችላል።
እሺ።
አንቺ በደንብ አብራርተሽ ትነግሪናለሽ እና በሰርጋችን ላይ ባለቤቴ እህቴ ናት ብላ ሚዜ ያደረገቻት ወጣት እኔ ሳላውቅ በዛ ሰዓት ሳላውቅ የራሷ ልጅ ሆና ተገኘች የሚል ነገር ነግሮናል ባለቤትሽ። ይህ ትክክል ነው?
በጣም ይገርማል። ይሄንን ፕሮግራም እኔ በጣም የምከታተለው ፕሮግራም ነው። የዛለት ግን አጋጣሚ ሆኖ ወደ መንገድ እየሄድኩኝ ነው ሰዎች አዳምጪ አዳምጪ እኛ ቀርጸነዋል ግን አዳምጪ ሲሉኝ ሳዳምጠው ይሄን ስሰማ በጣም አፍሬያለሁ። ለምን መሰለ ያፈርኩት? አንደኛ እኔ ሰርግ አልደገስኩም። ሁለተኛ ደግሞ ከመጀመሪያው ሲጀምር አላቀውም የሚለው ነገር የለም። ሲጀመር 14 አመት ስንኖር ሳያውቀው የነበረውን ነገር እንዴት አሁን አወቀው? ይሄ አንድ ጥያቄ ነው። ሁለተኛ አንድ ሰው በትዳር ላይ እያለ ልጅን ያህል ነገር ሲኖረው ሳይናገር የሚገባ ሰው ካለ እንዴት ያስኬዳል እንዴ? ምን ያህል ትደብቀዋለህስ? እንዴት ነው የምትደብቀው? በደንብ ነው የሚያውቀው። ከማውቁም ሌላ ማለት ነው። እሱ በስተኋላ እየኖርን እየኖርን እያለ የደረሰበት አንድ የወንዶች ላይ ያለመውለድ ችግር ነበረበት። ያ ችግር በሕክምና አካባቢ ላይ መታከም ስለነበረበት እኔ ሳላቀው ለረጅም ጊዜ እዛ አካባቢ ላይ ከፍተኛ ስቃይ ይዞ እየተሸከመ ነበር ያለው፣ ደብቆ ማለት ነው። ለምን እያለ አዎ ከመግባታችን በፊት እሺ፣ አሁን እቺ ልጅ ማለት ይሄንን የምታነሳው ከሆነ በዛም ሰዓት አነሳለሁ።
በጋብቻ ውስጥ ያላችሁ ወደዛ ጥያቄ እመጣለሁኝ፣ ወደዛ እንመለሳለን። እቺን ጥያቄ
ልጅቷ ከማወቅም አልፎ ማለት ነው ውጭ ሀገር በሄደችበት ጊዜ ሲታከም ሆስፒታል እየከፈለች ስታስታምም ስትረዳ የነበረችና በገንዘቧም ሲጠቀም የነበረው እያወቀ እንደሆነ ሕሊናው ያውቃል።
እሺ ጥያቄ እናንሳ። ያው በደንብ ነው የምንነጋገረው ተስማምተን ስለሆነ የገባ ነው።
እሺ፣ አዎ፣ በደንብ እንነጋገር።
ከጋብቻ ወደ ጋብቻ ስታመሩ እሱ የነገረኝን ነገር ነው እንግዲህ ቃል በቃል የምናገረውና ወደ ጋብቻ ስታመሩ ጠይቀሽዋል።
አዎ፣ ትክክል፣ ችግር የለም። አዎ፣
አንቺ አንድ ጥያቄ ጠይቀሽዋል።
ምን የሚል?
ማለት በእርግጥ በቃ ግንኙነታችሁ ወደ ጋብቻ መስመር ላይ ሲሄድ አንተ ልጅ አለህ ወይ ብላ ጠይቃኛለች አለኝ እሱ።
አዎ፣
እና ትዳር ለመመስረት ስትሉ ልጅ እንዳለው ጠይቀሽዋል አንቺ በደንብ። አንቺ ልጅ አለህ ወይ የሚል ጥያቄ ጠይቃኛለች እሷ ብሎኛል። እኔ ግን እሷ ይሄን ጥያቄ ስትጠይቀኝ እኔ ግን እሷ ልጅ እንዳላት እሱ ከሷ አልሰማውም። በዛ ሰዓት በተነጋገርን ሰዓት ልጅ አለ ወይ ከሌላ የወለድከው? አይ የለኝም ብዬ አልኳት። እኔ ግን እሷ ልጅ እንዳላት በሰዓቱ አይደለም የነገረችኝ ነው። አሁን ከተፋታን በኋላ ነው ያወቅኩት ነው የሚለው እሱ። ያስኬዳል ይሄ?
ይሄን ነገር አያስኬድም። ለምን መሰለ፣ እኔ አንደኛ ነገር ነገርኩህ፣ እምነቴም አይፈቅድልኝም። ሁለተኛ እውነታውን አድርጌ ትዳር መኖር እንጂ የውሸት ኑሮ የኔ መኖር አላማም የለኝም፣ አላማም ፍላጎቱም የለኝም። ስለዚህ ይሄን ነገር የተነጋገርንበት በአንድ ወቅት ቤት ውስጥ ቁጭ ብለን ገና ሳንጋባ በፊት ማለት ነው፣ እኔ ልጅ አለኝ የምትፈልገኝ ከሆነ ብቻ ነው የምታገባኝ ስለው፣ እሱ ግን የኔ ልጅ አልተቃወመኝም። እልቅስ ምንድነው አንዲት ሴት አስረግዞ እንደነበረና ልጅቷን በጽንስ እንዳስወረዳት ነገረኝ። እሱም ሆስፒታል እንዳስወረደ ነገረኝ ማለት ነው። ከዛ በኋላ ግን እኔ በግልጹ የኔ ልጅ ስነግረው ነው ይሄን ነገር የነገረኝ እንጂ ልጅ አለ ወይ ልጅ የለህም ወይ የተባባልንበት ትልቁ ነገር ከማጋባታችን በፊት ቁጭ ብለን የተነጋገርነው ወደ ጋብቻ መስመር ላይ ስንገባ ከመግባታችንም ቀደም ብሎ ማለት ነው። በህይወት ላይ ያለን ብዙ ነገር ከመግባቴ በፊት እኔ እኮ አንድ ልጅ አለችኝ፣ ይሄን የወለድኳት በትምህርት አለ ምንም በማላውቀው ሰዓት ስለሆነ አለችኝ። ይሄንን ትቀበለዋለህ ወይ ብዬ እቀበለዋለሁ ብሎኝ ነው። ግን ምንድነው ያው የራሱን ግን የነገረኝ አለኝም የለኝም እኔ ጠይቄው ሳይሆን የሆነች ልጅ አስረግዞ እንደነበረ አስረግዞም እንድታወጣ እንዳስገደዳት ነው የነገረኝ። እዚህ ላይ ነው የቆመው። በቃ ከዚህ በኋላ ግን ስለ ልጅም ስለምንም አውርተን አናውቅም ማለት ነው። ይሄ ነው ጥያቄው።
ስለዚህ ተስማምታችሁ ተነጋግራችሁ ተማምናችሁበት ነው ግንኙነቱ ቀጥሎ ወደ ትዳር የገባችሁት።
ተስማምተን ነው። ግን አሁን ያን የሆነው የኔ ስህተት የሚሆነው ማለት ነው ይቺ ልጅ የተፈጠረችው ከጋብቻ በፊት ነው። ያውም እኔ በትምህርት ዓለም እያለሁ ማለት ነው። እሱንም ይወለድም ይኑርም ሳላቀው በፊት። ሆኖም ግን በሱ ጋር እያለሁኝ አንድም ሳልነግረው ቢሆን ትልቅ ስህተት ነበር። ሁለትም ደግሞ ከሱ ጋር እያለሁ የተወለደች ቢሆን ደግሞ ይቅር የማልባለው ስህተት ነበር ማለት ነው። ስለዚህ የልጅቷ መፈጠር ለሱ እንቅፋት ምንም ልሆነው አልችልም። እንደውም ጥሩ መድህን ነበር የሆነው። ይሄ ነው የኔ አስተያየት።
መልካም። ከዚህ በኋላ ያሉት በትዳር አብራችሁ ስትኖሩ እንደው ጥሩ ጊዜ ይኖራል። እንደው መነጋገር ካለብን በደንብ መቼስ ሁሉም ትዳር ጥሩ ጊዜ ይኖረዋል። በትዳር ወደ 14 ዓመት ካልተሳሳትኩኝ አብራችሁ ኖራችኋልና እስኪ መልካሙን ጊዜ ንገሪኝ።
ኖረናል።
ጥሩ ጊዜው እንዴት ነበረ? እንደው ባለቤትሽ አቶ ይነበብ እንዴት ነበር? አንቺስ እንዴት ነበርሽ ለትዳርሽ? እንደው አብራችሁ ስትቀጥሉ ያለውን መልካም ነገር በደንብ እናውራው።
የሚገርምህ ነገር እኔና እሱ በጓደኝነት እንዲሁ በተራ ጓደኝነት ተገናኝተን ወደ ትዳርም ከመግባታችን በፊት ከገባንም በኋላ ሁሉንም ነገር የምንደባበቀው የምናደርገውም ነገር የለም ነበር። ይቅር ሌላ ትተህ ማለት ነው 1 ኪሎ ስጋ ለመግዛት እንኳን እኔና እሱ ተያይዘን ነበር የምንሄደው። ጥሩ ፍቅር ነበረን። ቢጠጣም መጠጡን አስተወዋለሁ የሚል እምነት፣ ቢያጨስም ጭሱን አስተወዋለሁ በሚል፣ ሁለተኛ ደግሞ እየጨሰም እየሰከረም ሲመጣ ስካሩን አይደብቀኝም እንጂ ሊደብቀኝም አይችልም በሚያደርገው ነገር እንጂ ጫት ሲቅም ሲጋራ ሲወስድ እየደበቀኝ ነበረ። እቤት ውስጥ እንኳን ገብቶ ይሄን እኔም ደግሞ ልክ እንደማያጨስ ሰው ለምን ካወቅኩት ይንቀኛል በሚል አላነሳም ነበርና እስከዚህ ድረስ ያከብረኝ ነበር ማለት ነው። ሁለተኛ ደግሞ እኔ ሲጀመር ያንን ቤት ሙሉ በሙሉ ሳንጋባ ነው መለወጥ የጀመርኩት። ያን በምለውጥበት ሰዓት ለሱ እየተደሰተ ቀድሞ የነበረን ነገር እየተሻሻለ እየመጣ ሲሄድ እንደ መልአክ ማየት ጀመረ ማለት ነው። አሁን በዚህን ሰዓት እንደዛው ብንቀጥል አቤት ፍቃዴ ነበረ፣ አልሆነም። ምን ሆነ? አንደኛ የኛ አቅም መጨመርና የኛ ሁኔታ የሰዎችን መንገድ ከፈተ። በማን? በእኔ አይደለም፣ በሱ ከፈተ። ሁሉ ነገር ከፈተ።
ምን ማለት ነው?
ከፈተ ማለት ሰዎች እንዲገቡና በትዳራችንም ሆነ በምን እንዲመነቃቀሩን በር ከፈተ ማለት ነው። እጁን እየሰጠ መጣ። ያለውን ነገር ሁሉ ወደፊት አስረዳሃል፣ ወደ ንብረት በገባንበት ሰዓት ማለት ነው። ግን ህይወታችን አብረን በምንኖርበት ሰዓት ስንኖር ለተወሰነ አመታት በጣም ጥሩ ነበር። ይህ ችግር የመጣው በግምት ወደ 7 6 እንደዚህ አመት አካባቢ ላይ ነው። የኛ ህይወት እንግዲህ እየተለወጠ እየተበላሸ የመጣው ማለት ነው። ብልሽቱ የመጣው ከዛን ጊዜ ጀምሮ ነው እንጂ አንድ ነገር ለማድረግ አብረን ተጓተን ነበር የምንሄደው። የትም አንድ ነገር ተጓተን ነው የምንሄደው። ዘመድ ቤትም ስንሄድ ተጓተን ነው። እኔ ዘመዶች ቤት አንሄድም ያው እንጂ ወደ እሱ አካባቢያችን ላይ ያሉ ዘመዶች፣ የእሱ የአባቱ ጓደኞች፣ ቤተሰቦች ጋር ስንሄድ እየተጓተትን ነውና ሁሉም ሰው እንደውም አስታውሳለሁ እኛ ከምንኖርበት ከፍ ብሎ አንድ ሰው አሉ የሆነ የህንጻ መሳሪያ ያላቸውና እንደ ምሳሌ ይጠቅሱን ነበር ሁልጊዜ ማለት ነው። እና በዚህ ነበር ያለፍነው ህይወታችን ከተቀየረበት ጀምሮ ሳይሆን በፊት ይሄ ነበር የኛ ጥሩ ግንኙነት ነበረን፣ ጥሩ ወዳጅነት፣ ጥሩ እህትና ወንድምነት፣ ጥሩ ነገር ነበረን። ግን የተቀየረው ከዚህ ቀን በኋላ ነው ሊቀየርና ከመስመር የወጣብን ማለት ነው።
ወደ ለ6 ዓመታት ያክል ያው ሰላማዊ ሊባል የሚችል ነገር፣ ጥሩ የሆነ ኑሮ፣ ጥሩ የሆነ ፍቅር አብረን ነበረን ብለሽኛልና ከዛ በኋላ ነው ነገሮች እየደፈረሱ እየተበላሹ መስመር እየሳቱ የመጡት ብለሽኛል።
ትክክል።
ምንድን ነው መስመር ያሳታቸው? እንዴት ሊበላሹ ቻሉ? በደንብ እንነጋገርበታለን።
እሺ።
አሁን ላይ ግን ግልጽ አድርገን ማለፍ ያለብን አንዳንድ ነገሮች አሉ። ለምሳሌ ከንብረት አንጻር ያሉት ነገሮች በኋላ የምናያቸው ቢሆኑም ግን እስኪ ትንሽ እናያቸው። ወደ ትዳር ስትገቡ፣ እናንተ ወደ ትዳር ስትገቡ፣ ትዳር ስትመሰረቱ እሱ እንደነገረኝ የነገረኝን ላንሳ። በመጀመሪያ ደረጃ አንድ ቤት የቤተሰቦቹ ውርስ ቤት ነበረ። ይሄ ቤት የገባችሁበት ቤት ነው፣ እናንተ ኑሮ የጀመራችሁበት ቤት ነው። ከዛ ውጭ ደግሞ እዛው አካባቢ ይሆናል ከቤተሰቦቹ በስሙ የገዙለት ቤት ነበረ። እነዚህና አንድ መኪና ነበረች። እነዚህ ንብረቶች ነበሩ። ከዛ ውጪ ከሰውም ላንቺ ውክልና በሰጠበት ጊዜ አንቺ ተከራክረሽ ያው ገንዘብ ገቢ የሆነ ወደ ባልሳሳት ወደ 500 ምናምን ሺህ ብር ያም ገንዘብ ነበረ። እነዚህ ነገሮች ናቸው ትዳራችሁን የመሰረቱት ነው። ከዚህ ውጪ ሌላ ንብረት ይዛችሁ ገብታችኋል። ትዳር ጥያቄ ማለት ትዳራችሁ የተመሰረተው እሱ ከቤተሰቦቹ ባገኘው ውርስ እና ቤተሰቦቹ ባስቀመጡለት ንብረት ነው ወይ ትዳራችሁ የተመሰረተው ነው ጥያቄ። በደንብ እንደው ግልጽ እንዲሆንልሽ በዚህ ነው ወይንስ ሌላ ተጨማሪ አቅም ነበራችሁ፣ ጉልበት ነበራችሁ? እንዴት ነበር ትዳራችሁ የተመሰረተው ከንብረት አንጻር?
ትዳራችን መጀመሪያ ሲመሰረት እሱ ለመኖሪያ ከሚጠቅም ለመኖሪያ ስልህ የመጨረሻ ዝቅተኛው በምንኖርበት አይነት ቤት ነው እንጂ ኑሯችን የሚመሰረተው በእኔ ደሞዝ ነበር መጀመሪያ ማለት ነው። ምክንያቱም እኔ እንደነገርኩ የመንግስት ሰራተኛ ነኝ። እኔ በማገኘው የወር ደሞዝ ብቻ ነበር መጀመሪያ የምንተዳደረው ማለት ነው። ግን በቤቱ ውስጥ 300 ብር ያልሞላች አንዷ 80 ብር አንዷ ምናምን ዝም ብላ ቆርቆሮ በር ያላት እንደዚህ ነገር ነበረች እና ያ ነበር እኛ እየኖርንበት የምንኖረው እንጂ ሌላ በሱም ገቢ የለውምም፣ ስራም ሰርቶ አቅምም የለውም። እኔም የመንግስት ደሞዝተኛ ነን። ይሄ ነው የሚባል ሳይሆን ግን ኑሯችንን የምንመራበት ደሞዝ ነበረኝ። እኔ በደሞዜ ነበር የምንኖረው የነበረው ማለት ነው። እሱ ግን ስራም ሰርቶም አያውቅም፣ ገንዘብም ኑሮት አያውቅም። የሚኖረው እቹ በምትገኝበት ነገር ብቻ ነበር ማለት ነው።
እስኪ ኑሯችሁን የጀመራችሁበት ቅድም የጠቀስኳቸው ንብረቶችን እስኪ ጥቀሽልኝ። አንቺ የምታውቂያቸው።
አሁን ለምሳሌ ኑሮ ስንጀምር የጀመርነው ያው ለመኖር በቤተሰቦቹ ቤት ማለት ነው የኖርነው።
ከቤት በውርስ ያገኘው
በውርስ ያገኘው ሆኖ ግን ስሙ ምንም ምንም ያልተቀየረ ቤት ማለት ነው። እዛ ውስጥ ነበር የምንኖረው። በደሞዝ ግን የኔ ደሞዝ ነበር ቀለባችንን የሚሸፍነው ማለት ነው። ይሄ ነው እኛ ኑሯችንን ሲያኖረን የነበረው። ከዛ በኋላ ግን ምን መጣ መሰለ፣ እኔ የመንግስት ሰራተኛ ስለነበርኩኝ በመንግስት መስሪያ ቤት ውስጥ የሚጠራቀም የብድር ገንዘብ ነበር። ታስታውስ ከሆነ የመንግስት ሰራተኛ ከሆንክ ይጠራቀማል ያ ገንዘብ እና ከደሞዛችን በግዴታ ነበር የሚቆረጥብን ማለት ነው። ይቆረጥና ሲጠቀም ለመጀመሪያ ጊዜ 40,000 ብር ተበደርኩኝ። 40,000 ብር ተበደርኩና የቤታችንን ህይወት ለመለወጥ ኪራዮች ለማምጣት ቤቶቹን እያፈረስኩ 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 መስራት ጀመርኩ ማለት ነው። ያው በዛን ሰዓት ለምን እኔ የሱን ቤት ማደስ የጀመርኩት ትዳር ከያዝን ከ90 ዓመተ ምህረት ጀምሮ ሳይሆን ከ90 ዓመተ ምህረት በፊት በጓደኝነት እያለን ጭምር ነው። የሱን ቤት ብሬን እያመጣው መስራት መቼም ለኔም ያችም ደሞዜ ንብረቴ ናት እና ያንን እያመጣውኝ እሰራ ነበር። እየሰራው ትንሽ ገቢ ትንሽ ገቢ ለለታችን ማምጣት ጀመርኩ ማለት ነው። ይሄ ነው የገቢያችን ምንጭ።
መልካም እንግዲህ አድማጮቻችን እስከ 11 ሰዓት ድረስ ከኛ ጋር ቆይታ ታደርጋላችሁ። በሰርጋችን ላይ ባለቤቴ እህቴ ናት ብላ ሚዜ ያደረገቻት ወጣት የራሷ ልጅ ሆና ተገኘች። ከራሴ በላይ በወደድኳት ከፈጣሪ በታች ባመንኳት ሚስቴ ጉድ ተሰራው ያለንን ባለታሪክ ሳምንት ማቅረባችን ይታወቃል። በዛሬው ፕሮግራማችን ደግሞ በቀጠሯችን መሰረት የቀድሞ ባለቤቱን ይዘን ተገኝተናል። እሳቸው ደግሞ እኔ ትዳሬን ለማዳን ከ10 ጊዜ በላይ ሽምግልና ሰብስቤያለሁ። በአጠቃላይ እኔ ለእርሱ ሞቼለታለሁ፣ የንብረት ፍቅር የለኝም፣ ይህንን እግዚአብሔርም ሕዝብም ይወቅልኝ ይላሉ። ታዲያ የሆነው ሁሉ እንዴት ሊሆን ቻለ? የባለቤታቸውን ሙሉ ቃል እስከ 11 ሰዓት ድረስ እናስደምጣችኋለን። ይህንን ፕሮግራም በክብር ስፖንሰር ያደረጉ አጋር ድርጅቶቻችንን እጅግ በጣም እናመሰግናለን። እንግዲህ ከባለታሪካችን ጋር ያለንን ውይይት እስከ 11 ሰዓት ድረስ እንቀጥላለን። እናንተም በያላችሁበት አብራችሁን ሁኑ። ከመጀመሪያ ጀምሮ ያለውን ነገር እያነሳን እየተነጋገርን ነው ምን ሄደው። አንቺ ስለ ልጄ ማለት በትምህርት ቤት እያለሁ ስለወለድኳት ልጅ በቂ ነገር ነግሬዋለሁኝ። ተማምነንበት ተነጋግረንበት ነው ወደ ትዳር የገባ ነው። ግልጽ አድርጌያለሁኝ። ሰው እንዴት የወለደውን ልጅ ይደብቃል? እንዴት ልጅ ይደበቃል? ደግሞ በትክክልም ነግሬዋለሁኝ። ልጄ ናት አልዋሽም። አዎ ለሱም ስትረዳው ስትደግፈው ያለች ልጅ ናት፣ የደገፈችው ያገዘችው ልጅ ናትና በሷ ልጅ እሷ ልጅ ልዋሸው አልችልም በፍጹም እያልሽን ነው። በሱ ወገን ደግሞ ያለውን ነገር እንትን ስንል እንደውም ወደ ውጪ process ሲደረግ ልጅቷን በተመለከተ ወደ ውጪ ሀገር ልትሄድ process ሲደረግ ኤምባሲ ለኤምባሲ ስንከራተት ነበረ። እኔ በፍጹም አላቅም እህቴ ናት እየተባለ ነበር እዛ ቦታ ላይ ሲሄድ የነበረው እንጂ ልጅ መሆኗን በግልጽ ተነግሮኝ ልጅነቷን አውቄ አይደለም አሁን ነው በቅርብ ያወቅኩት የሚሉ ጽንፎች አሉ። ይህንንም ለማስቀመጥ ነው። የተወሰነ ነገር እዚህ ላይ ማለት ከቻልሽ እናውራና ከዛ በኋላ ወደ ሌሎቹ እንሻገራለን።
በመጀመሪያ ደረጃ ኤምባሲ ለኤምባሲ የሚንከራተትበት እሱ ምንም ምክንያት የሄደችው እሷ በሌላ መልክ ነው። ይችን ልጅ እሷ አላሳደጋትም፣ አላበላትም፣ አላጠጣትም፣ አላስተማራትም። እቤትስ በእንግድነት ትመጣላች ያሳደጓት ቤተሰቦቼ እንጂ እሱ ስላልሆነ ያውቃል፣ ትመጣለች። እርግጥ ትልቁ ነገር ምንድነው? በምትሄድ ጊዜ የአንገት ቀለበት ሰጥቷታል። ይህን የሰጣት ደግሞ ይሄንን ሳያቅ ነው ሳላቅ ነው ብሎ ቢል ለራሱ ነው፣ ለራሱ ማምለጫ ካልሆነ በስተቀረ ይሄንን ሰውም እግዚአብሔርም ያውቀዋል። እኔ በምንም ተአምር የወለድኳትን ልጅ አልደብቅም። ምደብቅበትም ምንም ምክንያት የለኝም። ምክንያቱም ከሱ የማገኘው ጥቅም ስለሌለኝ ማለት ነው። በልጅቷ በኩል የማገኘው ጥቅም ስለሌለ እሱን የምደብቅበት፣ እርግጥ አዎ ደብቆ እሱ የሚያደርግልኝ ምናምን ወይም ደግሞ በሱ ብቻ የምተዳደር ቢሆን ኖሮ ምናልባት ያችን ጥቅም ለማግኘት ታርገው ብላችሁም ልታስቡ ትችላላችሁ። እኔ ግን እንደዚህ አይነት ሰው አይደለሁኝም፣ አላደረኩትምም፣ ሆኖም አያውቅም። ሲሄድ ብቻ ነው ስጦታ የሰጣት። ይሄን ነው የማውቀው።
መልካም፣ ወደ ሌሎች ውይይቶቻችን እንሂድ።
እሺ፣ አመሰግናለሁ።
ይሄ ከተመለሰልን በአንድ ጊዜ ተኝተን እንዲሁ ጋደም ብለን ስናወራ እንግዲህ ካንቺ ነው ወሬው የመጣው፣ ማለት ንግግሩ የመጣው እሱ እንደሚነግረን ይነበብ እንደሚነግረን ሆድዬ ይህንን ቤት ለኔ በስጦታ ሰጥተኸኝ በስሜ ባዛውርና እኔ ደግሞ ላንተ መልሼ በስጦታ ባስቀምጥልህ አንተ ብትቀድመኝ እኔ እጠቀመዋለሁ፣ እኔ ብቀድምህ ደግሞ አንተ በስጦታ ስለምሰጥህ ትጠቀማለህ ስትለኝ አምኛት ቤቱን በስሟ አዛወርኩላት ብሎናል እሱ። ስለ ያው የንብረት ጉዳይ የቤት ጉዳይ በመካከላችሁ ስላለ ንብረቶቹን በተመለከተ የተወሰነ ምላሾችን መስጠት ስላለብሽ ነው። ቤቱ ከቤተሰቦቹ የወረሰው ቤት ነው። ትዳራችሁን መስርታችሁ ያው እያደሳችሁ እየሰራችሁበት አብራችሁ የኖራችሁበት ቤት አለ ከቤተሰቦቹ የወረሰው። እንደገና ደግሞ እሱ በስሙ የተገዛለት ቤት አለ ወይ? ስለሱም እናወራለን። ስለ ንብረቶች መኪናን በተመለከተ እንደዚሁ እና የአጎቱ ዘመድ እንደዚሁ በውርስ ተከራክሮ ያገኘው 500 ምናምን ሺህ ብርና እሷ ብር መኪና ተገዝቶባታል። እንደው እቺ መኪና ሲገዛባትም ተመሳሳይ ነገር ነው እሱ እንደነገረን፣ አንቺ በደንብ አብራርተሽ ትነግሪናለሽ። እሱ ምንድን ያለን ይሄ ብር ማለት 500 ምናምን ሺህ ብር ተከራክረን የዘመዴን ቤት በውርስ ያገኘሁትን ያው ሲለቀቅ ብሩ መኪና ተገዛ። መኪናም ሲገዛ በተመሳሳይ መልኩ ስሙ በማ ሊሆን ነው የግዢው በማስም ሊሆን ነው አለችኝ። አይ በቃ ምን ችግር አለው እኔና እሷ ባለትዳር ነን በአንቺ ስም ይሆን አልኳትና በእሷ ስም እንዲሆን ተደረገ ነው ያለኝ። እቺን መኪናና ቤቱን አንድ ላይ አያይዘሽ ትነግሪናለሽ። ሆድዬ ይህንን ቤት አንተ በስጦታ ሰጥተኸኝ እኔ ደግሞ በስሜ ባዛውርና ለአንተ ደግሞ በስጦታ መልሼ ባስቀምጥልህ አንተ ብትቀድመኝ እኔ እጠቀማለሁኝ፣ እኔ ብቀድምህ ደግሞ ለአንተ በስጦታ ስለምሰጥህ አንተ ትጠቀማለህ ብለሻል። ቤቱን በተመለከተ ያላችሁ ውል ምንድን ነው? ስምምነታችሁ እስከምን ድረስ ነው?
የሚገርመው ነገር እኔና እሱ በትዳር እያለን ያ ሁሉ ነገር ቀረና ማለት ነው። ያ ሁሉ ነገር ቀረና ዛሬ እንደዚህ በመባሉ በጣም ባዝንም ማለት ነው። እዚህ ጉዳይ ላይ ከመግባቴ በፊት ህዝብ እንዲያውቀው የምፈልጋት ነገር አለች።
ጥሩ።
ጉዳዩን ከአንድ ጀምሮ ከስጦታው ጀምሮ አብራራለሁ ማለት ነው። ማንም ኢትዮጵያዊ፣ ማንም ሴት፣ ማንም ወንድ የፈለገው ህዝብ እንዲያውቀው የምፈልገው ይህ ቤት መኖሪያው መሬቱ የመንግስት ነው ሲጀመር ማለት ነው። መሬቱ የመንግስት ነው። ቤቱ ግን በድሮ በ69 ዓመት የተሰሩ ቤቶች ናቸው ቤቱ ማለት ነው። ይህ በ69 ዓመተ ምህረት የተሰራ ቤት ምን አይነት ነው የሚያውቅ ያውቀዋል። ግን ደግሞ እኔ ከመግባቴ ጀምሮ ገብቼም ይህን ያህል አመት እስከምኖርበት ድረስ ሙሉ መሰረታዊ ለውጥ ያደረኩ ስለሆነ እሱ ስጦታም ሰጠኝም አልሰጠኝም ቤቱ የኔ እንደሆነ የባልና ሚስት የጋራም እንደሆነ ህጉም ይፈቅድልኛል፣ እሱም የሚያውቀው ነው። በጣም የገረመኝ ማለት ነው ልናገር የምፈልገው የማላልፈው በዚህ ላይ የጋበዛችኋቸው የህግ ባለሙያ ይህን ነገር ሳይማሩት ዘለውት ይሁን ወይም ደግሞ ትምህርቱ ላይ በጣም አላተኮሩበት ይሁን ካልሆነ በስተቀር አንዲት ሴት ገብታ እንኳን 14 ዓመት ኖራ ሰርታ ለፍታ ደክማ ያመጣችውን ቤት የሱ ነው ብለው ለመደምደም በምን እንደቻሉ ጥያቄ ምልክት ውስጥ የሚከታቸውና ይህን ደግሞ እኔ ከፍትህ አካል ጋር ሄጄ የምነጋገርበት ቢሆንም በመጀመሪያ ደረጃ የህግ ባለሙያዋ ከኔ ጋር ባላቸው ክርክር የተነሳ እሳቸው ስለተረቱ የዛችን ቂም ይዘው ካልሆነ በስተቀር እዚህ ፕሮግራም ላይ ራሱ የኔን ነገር ለመናገር ህጉም አይፈቅድላቸውም። ለኔም ለምን በኔ በኩል በተለያየ ጉዳይ ተከራክረን እሳቸው ውድቅ ሆነው አሸንፊያቸው የወጡ ባለሙያ ናቸውና ይሄንን እዚህ ጋር እሳቸው እንደ አስተያየት ራሱ ሊሰጡ እኔ አይመከርም ነው የምለው።
አይመከርም። ለምሳሌ ይህ ዝግጅት ፕሮግራም እኔ የራሴን ጠበቆች ይዤ ብመጣም እንደማይቃወመኝ እርግጠኛ ነበርኩ። ግን አይሆንም። ለምን? እኔ ከሱ ጋር ባለኝ ክርክር ላይ ሲከራከሩ የነበሩ ሰዎች ወገንታዊነትን ስለሚያመጡ መምጣትና አስተያየት መስጠት ከዚህ ይልቅ ሌላ ባለሙያ ከሁለታችን ነፃ ነበር መሆን የነበረበት።
አንቺ ግን ቤቱን በስጦታ ለአንቺ እንዲሰጥሽ የጠየቅሽው ለምንድን ነው?
ትክክል የለም፣ አልጠየቅኩም። እኔ አሁን ይሄን ላስረዳልህ የፈለኩት መጀመሪያ ስጦታው ሳይሆን ንብረቱ የእኔም ጭምር መሆኑን ለማስረዳት ነው። በኋላ በመመለሰው ብዬ ነው የመጣሁት።
ጥሩ እሺ።
የስጦታው አሰጣጥ ሲጀመር ቤቱ የእሳቸውም አልነበረም። ቤቱ የወላጅ የአቶ ይነበብ የእሳቸው አልነበረም አልነበረም።
የአቶ ይነበብ አልነበረም፣ የቀድሞ ባለቤትሽ ማለት ነው።
የቀድሞ ባለቤቴም አልነበረም።
ግን የወላጆቹ አልነበረም።
ስሙ ቆይ ስማኛ አንዴ እያስረዳው።
እሺ
ይሄ የእሳቸው አይደለም ማለት የቤተሰቡ አይደለም ማለት አይደለም። የወላጅ አባቱም በስማቸው የተመዘገበ ቤት ነው። በምን? በደብተር ላይ የተመዘገበ ቤት ነበር። ከዛ በኋላ እኔ እንደነገርኩ ይሄን ስጦታ የተሰጠበትን ምክንያት ነው። ይሄን እሳቸው ያሉትን እኔ አልወጣኝምም አላልኩትም። እንዴት አልወጣሽም አሁን ትረዳዋለህ ማለት ነው።
እሺ እሺ።
ይሄንን ቤት እሳቸው የሰጡኝ ምክንያት ምንድን ነው? ምክንያቱ መጀመሪያ ቤቱ በአባቱ ስም ነበረ። አባትየው ስለሞቱና ቤቱ ለረጅም ጊዜ እንዲሁ በእሳቸው ስም ነበር እየተናገረ የቆየው ማለት ነው። እኔ ግን ሳልገባ ጀምሮ ብያለሁ፣ የመንግስት ገንዘብ ተበድሬ ቤቱን እሰራው ነበረ። ይሄን አስቤ አይደለም። ሰው ትዳር ሲይዝ ገና ይሄን አግኝቼ ይሄን አፍርቼ ይሄን ወስጄ ይሄን ብሎ በትዳር ላይ የሚያደርግ ሰው ካለ እኔ አላቅም በምን ተነስተው እንዲህ ሊሉ እንደቻሉ። እኔ ግን ትዳሬን ወድጄ ቤቴን ሰውየውን አክብሬው አፍቅሬው ወድጄው ነው ስኖር የነበረው እንጂ ቤቱን ፍላጎትም የለኝም። ከዛ መሆን ካለበት ደግሞ እኔ የምገባው በጣም ሀብታም ጋር ሰው መሆን አለበት። መቼም እንዲህ አይነቱ ድሃ ጋር ገና አገኛለሁ ብዬ እድሜ ሙሉ ስለፋ አልውልም። ይሄን የሆነበት ምክንያት በመጀመሪያ በአባቱ ስም የነበረው እኛ ለማደስ በሚሄድበት ሰዓት እንደነገርኩ ከገባሁም በኋላ እድሳት ሳደርግ ማደስ ተከለከልኩ። ለምን? ያለውን ቤቱ በሱ ስም የተስተካከለ ነገር ምንም ነገር ስለሌለ እድሳቱን ለማድረግ ስም አዙሩ ተባለ። ሰውየው ሞተዋል። በሞተ ሰው ስም ንብረት አይቆይም ማለት ነው። ኑዛዜ ያለው ያ ወላጆቹ ሞራሽ ስለሆነ ይሄን ቤት በህጋዊ መድረክ ማድረግ ሲችል በሚል ውክልናውን ሄዶ የሰጠኝ ራሱ ነው። እኔ እዛ ቦታ መሄድ ለምን ይሄንን እንዳስተካከል ነው።
ውክልና ነው ስጦታ?
መጀመሪያ ውክልና ነው። መጀመሪያ ውክልና ነው።
አዎ ይዤዋለሁኝ በእጄ።
ውክልናው የተሰጠኝ ይሄ አይደለም የቀድሞ ውክልና፣ ይሄ በኋላ ለብድር የተሰጠኝ ውክልና ነው። በኋላ ታነበዋለህ ስር ላይ።
ጥሩ።
መጀመሪያ ግን ንብረቱን እንዳስተዳደር፣ እንድሸጥ፣ እንድለውጥ ምናምን የሚል ንብረት ተሰጠኝ ማለት ነው። ውክልናውን ይዞ መጥቶ እሱ እንደነገርኩት ጠዋት 2 ሰዓት እቤት ድረስ ሊቆይ ይችላል። ከ4 ሰዓት በኋላ ግን የለም። ለምን? የሆነ ሱስ ስላለበት ወደዛ ወደ ሱሱ ነው የሚሮጠው እና ይሄን ነገር ማስፈጸም ስላልቻለ ይሄንን ራስሽ አስፈጽሚ ብሎ ውክልና መጣልኝ ማለት ነው። የእሱን ውክልና ይዤ የአባቱን ስም ወዴት ቀየርኩ? ወደ እሱ ስም ቀየርኩለት ማለት ነው። ቀይሬ አሁንም እየሰራሁ እያለ ስጦታው የመጣበት ምክንያት ማውራት ይወዳል። እንዲያረገችልኝ ባለቤቴ እንደዚህ፣ ያን ጊዜ በጥሩ መልክ ነው ሲያወራ የነበረው ማለት የኔን መልካም ነገር እንዲያረገችልኝ እሷ እንዲያረገችልኝ ስሜን ቀየረችልኝ ያለ ማውራት ጀመረ ማለት ነው። ማውራት በሚጀምርበት ጊዜ ምን ተከሰተ መሰለ? የራሱ ዘመዶች አሁን አሉ፣ ሱቅ ያላቸው አሁን አሉ፣ ውጭ ሀገር አንዱ ሄዷል። አሁን በህይወት ያሉ ሰዎች ቤቱን በብድር ጠየቁ፣ እንጠይቅበት የማለት ጥያቄ መጣ ማለት ነው። ይሄንን እሳቸው ራሳቸው አቶ ይነበብ ከህሊናዎት ጋር ይታረቁ፣ እኔ ሚስታቸው ነኝ፣ እኔ ገበናቸው ነኝ። በምንም ተአምር እሳቸው እንደማልጎዳ ከማንም በላይ እሳቸው ያውቃሉ። የሞትኩላቸው ሰው ስለሆንኩ ማለት ነው። ይሄን ነገር ሄደው በማውራታቸው ከኔ አይደለም ወሬው የመጣው፣ ራሳቸው ሄደው ሚስቴ እንዲቀየረች፣ እንዲህ አደረገች፣ እንዲጎበዘች፣ እንዲሰራች እያሉ ሲሉ እነዛ የጠሏቸው ዘመዶች ለአንድ ቀን እንኳን የዓመት በዓል ኑ ያሏሏቸው ብቻቸውን ሲኖሩ በነበረ ሰዓት ያልተጠጓቸው ቤተሰቦች ዛሬ ለምን መጡ? ቤቱን በማስያዣነት እናስይዘው የሚል ጥያቄ ያቀረቡ ማለት ነው። ይሄም ቤቱን ጥያቄ በሚያቀርቡበት ሰዓት አንደኛው ደግሞ ምን መጣ? ቤቱን ለቤንዚን ማደያ ስጠው፣ በዛ በቤንዚን ማደያ በፍሳሽ ታገኛለህ የሚል ጥያቄ መጣልኝ ብሎ መጥቶ ጠየቀኝ።
የቀድሞ ባለቤትሽ እንግዲህ ዘመዶች
ዘመዶች፣ ስጋ ዘመዶች አሁንም በህይወት ያሉ
ቤቱ እንግዲህ የአቶ ይነበብ የአባታቸው ቤት ነው። እኔ በተሰጠኝ ውክልና መሰረት ወደ ባለቤትሽ ስም አዞርሽ።
ወደ እሱ ስም አዞርኩለት።
ከዚህ በኋላ ነው በስሙ ከዞረ በኋላ የሱ ዘመዶች መጥተው በቤቱን አስይዘው ብር ሊበደሩበት ማደያ ሊከፍቱበት አሉ እያልሽ ያለሽኝ።
ስጡኝ አሉ። አዎ፣ ያንን ሲሉ ይመጣና ይነግረኛል። እኔ ከነሱ ጋር ብዙ contact የለኝም። በእርግጥ ጠይቃቸዋለሁ፣ ይጠይቁኛል። ለምን እሱን ህይወቱን አትርፋለች በሚል ይጠይቁኛል፣ እኔም እጠይቃቸዋለሁ። በዛ ምክንያት እንደዛ ሲለኝ እኔ አንገቴ ብትታረድ እኔ በህይወት እያለሁ ይሄ ቤት በፍጹም ለብድር መያዣነት አይጠቀሙበትም ብዬ ከለከልኩ። በምከለክል ሰዓት ተዉ፣ ልብ ይበሉ። እኔ አልጋ ላይ ተኝቼ ማለት ነው፣ ያው እኔ ለእርሶ ልስጦት፣ እርሶ ለእኔ ስጡን። የምናወራው እኮ በዛን ሰዓት 18 ዓመት ስላልሞላው ልጅ አይደለም እያወራን ያለ ነው። ጋብቻን እችላለሁ፣ ኑሮን መሰረታለሁ ስላሉ በዛው እድሜ ላይ ማለት በዛን ሰዓት ቢያንስ 50 ዓመት ስለሞላቸው ስለ አቶ ይነበብ ነው እየተነጋገርን ያለ ነው። እንዴት ነው እኔ ለእርሶ ልስጦት፣ እርሶ ለእርሶ ለእኔ ስጡኝ? ምን ይሄንን ምን አባባለኝ እኔ ይሄ ነው እንዴ?
የኔም ጥያቄ እሱ ነው። ለምንድን ነው ያስፈለገው? በትዳር ውስጥ አብራችሁ ከኖራችሁ ቤቱ በባለቤትሽ ዘመዶች የመጣ ይሁን በውርስ የመጣ ንብረት ነው።
ቆይ
አብራችሁ እየኖራችሁ ነው። በትዳር አብራችሁ ናችሁ ያላችሁት። ለምንድን ነው በስጦታ አንተ ስጠኝ እኔ መልሼ ላንተ ላስቀምጥልህ፣ አንተ ብትሞት እኔ እጠቀምበታለሁ፣ እኔ ብሞት አንተ ትጠቀማለህ የሚል ድርድር ለምንድን ነው ያስፈልገው? የኔም ጥያቄ ነው።
በጣም ይሄ ከሆነ ማለት ነው፣ ይሄ ከሆነ እሳቸው በዛን ሰዓት እንኳን ከራሻ ትምህርት ማስተርስ ይዘው የመጡ ሰው ናቸው። እኔ እንኳን እሺ ከሳቸው እኩልም ላልሆን እችላለሁኝ። እኚህ ሰውዬ በዚህ ደረጃ ያሉ፣ በዚህ እድሜ ደረጃ ያሉ ሰውዬ አንተ እኔ ልስጥህ እኔ ላንተ ልስጥህ የሚል ቋንቋ እንዴት ነው ሊሆን የሚችለው? እንዴት እሳቸው ለኔ ከሰጡኝ እኮ already ሞተ፣ ወይም ደግሞ እሳቸው እኔ ለእሳቸው ከሰጠው already ሞተ ማለት አይደለም። የሁለታችንም የባልና ሚስት ሀብትም ከሆነ ሀብቱ በሀብትነት፣ አለዛ ወደፊት እኔ ትዳሬን ፈትቼ እንዲመጣብኛል የሚል ፍላጎትም እንትንም ስለሌለኝ እዚህ ጋር እንዲህ አይነት ጥያቄ ላነሳበት የሚችልም አግባብም የለኝም፣ አላነሳሁትም። እባክዎትን ማጥፋትም ስም ካለባቸው ሌላ እንደው ሻል ያለ ነገር እኔን የሚመጥነኝን ያርጉት።
ስለዚህ አላልኩም ነው እያልሽኝ።
እኔ አልወጣኝም። ይሄ ስጦታ የተሰጠኝ ከምን መሰለ የእነሱን የዘመዶቻቸውን ሽሽት በማምጣት ፈርተው ራሳቸው ይሄንን ነገር በስምሽ አዙሪ ሲሉ ለኔም አላሉኝ።
ጥሩ
መጀመሪያ እኔ ምንም ስራዬን ማሳደግ፣ መሮጥ፣ መስራት፣ የመንግስት ስራ አለብኝ፣ ቤቴን ማሳደግ ነው። ለየት ነው የሄዱት? ለኔም ዘመዶች አይደለም፣ ለራሳቸው ለአባታቸው ወገኖች ለሆኑ እዛው አካባቢ ለሚኖሩ ሰዎች በየቤታቸው እየሄዱ ለሷ መስጠት ፈልጋለሁ። እንደውም አንድ ሰው እያሉ አሁን በህይወት የሉም። እሳቸውን ራሳቸው እሺ ካሉ በኋላ ሰውየው በመታመማቸው ያንን ስጦታ ሄደው ለመፈረም ስላልቻሉ አልቻልኩም ቢሉት ቀብራቸው ሳይሄድ ነው የቀረው። እነዚህ ይሄን ስጦታ የሰጡትን ሰዎች በሙሉ የኔ ሰዎች አይደሉም። አብዛኞቹ የሱ ወገኖች የሱ አካባቢ ሰዎች ናቸው። ይሄን ስጦታ የሰጡኝ ማለት ነው።
ጥሩ፣ ስጦታው በእጅ አለ። ይሄ ህዳር 3 1997 ዓመተ ምህረት ላንብበው፣ እሱን ላንብበውና ሌሎች ጥያቄዎች አሉኝ።
ይሄው አለ። አዎ ይሄ ስጦታ የሰጠው አንብበው። እሺ
ስጦታው ላይ የስጦታ ሰጪ አለ፣ ስም አለ፣ የቀድሞ ባለቤትሽ ስም አለ፣ የስጦታ ተቀባይ ደግሞ ያንቺ ስም አለ። ያው ዜግነት የሁለታችሁም ኢትዮጵያዊ ነው።
አዎ
አድራሻችሁ በደንብ በግልጽ ተጽፏል እዚህ ወረቀቱ ላይ። ህጋዊ የሆነ ወረቀት ማህተም ያለው ሰዎች የተፈራረሙበት ወረቀት ነው እጄ ላይ አንቺም እጄ ላይ ያለው ወረቀት ምንድን ነው የሚለው?
ትክክል ነው።
እኔ የስጦታ ሰጪ ማንም ሰው ሳያስገድደኝ በትክክለኛ አእምሮዬና ፍላጎቴ በውርስ ከባለቤታቸው ይመስለኛል የአባታቸውንና የእናታቸውን ስም ጠቅሰው ያገኘሁትንና በወራሽነት ክልል dash በዞን dash በቀበሌ dash ተመዝግቦ የሚገኘውን ታህሳስ 24 ቀን 1987 ዓ.ም የተረጋገጠውን በአዲስ አበባ ከተማ ስራና ከተማ ልማት ቢሮ የቤት ባለቤትነት ማረጋገጫ ደብተር ቁጥሩ ተጠቅሷል። ሆኖ በስሜ የተጠቀሰውን ተመዝግቦ የሚገኝና በኮልፌ ቀራኒዮ ክፍለ ከተማ የቤት ቁጥሩም ተጠቅሷል። እዚህ ላይ የሆነውን የግል ንብረቴን ለእርሶ ላንቺ ማለት ነው ላንቺ ከነአባትሽ ስም ተጠቅሶ እንደፈለገች አድርጋ ስሙን አዛውራ እንድትጠቀምበት በፍትሐ ብሔር ቁጥር ተብሎ የተጠቀሳለ ህጉ በሚፈቅደው መሰረት ለስጦታ ተቀባይ በነፃ ሰጥቻለሁ ይላል።
አዎ
ይሄ ሰነድ በስጦታ በነፃ መስጠት እንግዲህ አሁን እያነበብን ያለነው ባል ለሚስቱ ነው እየሰጠ ያለው፣ ንብረቱን ነው እየሰጠ ያለው።
አዎ
ቅድም እንደነገርሽኝ እሳቸው ባለቤትሽ ያንቺ ባለቤት አቶ ይነበብ ላንቺ ንብረቱን በስጦታ በነፃ መስጠት እንደፈለገች አድርጋ ስሙን አዛውራ እንድትጠቀምበት ህጉ በሚያስገድደው መሰረት በሚፈቅደው መሰረት ለስጦታ ተቀባይ ላንቺ ሰጥቻለሁ ነው የሚሉት፣ በነፃ ሰጥቻለሁ ነው የሚሉት። ይህ ስጦታ ተቀባይ ደግሞ ያንቺ ስም አለበት። እንግዲህ ስም ተመዝግቦ የሚገኝ ንብረት ነው። ያው በስጦታ ተቀብያለሁ የሚለውም እንደዛው እማኞች ያሉበት ነው። ይህ የመኖሪያ ቤት ስጦታ ውል ስንዋዋል የነበሩ ምስክሮች ተብሎ አራት ምስክሮች ተገልጸዋል። እዚህ ላይ ፈርመውበታል።
አዎ
እንደዚሁም ህጋዊ የሆነ ሰነድ ሆኖ እጄ ላይ ገብቷል።
ይገኛል።
ለምንድን ነው እኔ በስጦታ እሱ ከአባቶቹ ነው ያገኘው። እሺ አንቺ ውክልና ሰጥቶሽ መጀመሪያ ቤቱን አዛውረሽለታል።
ወደ አባቱ አዘወርኩ፣ ከአባቱ ወደ ራሱ አዘወርኩ።
ወደ ራሱ ስም አዛወርሽለት፣ ወደ ራሱ ስም አዛወርሽለት በተሰጠሽ ውክልና መሰረት ይህንን አድርገሻል። አሁን ለአንቺ በስጦታ ይህንን ንብረት ለመስጠት ያስገደደው የሱ ዘመዶች ቤቱን ሊበደሩበት ስለሆነ ብቻ ነው ወይ? ነው ሌላ ምክንያት አለ?
ምንም ምክንያት የለም ለኔ ማለት ነው። ለኔ ምክንያቱን ያቀረበልኝ ይሄንን ነው። ይሄንን ሀሳብ የሚያመጣው እሱ ነው። አሁን እኔ የህግ ባለሙያ ወይ ህግ ታውቃለች ወይ ከህግ ጀርባ አላት ያሉት ማለት ነው። በፍጹም እኔ ህግም ተማሪ አይደለሁም። የተማርኩት በሴክሬታሪነት ነው። በቀለም ትምህርት ነው የተማርኩት። ምንም ምንም ነገር የለኝም። እሳቸውም ደግሞ ስለ ህግ ይወቁ አይወቁ አላውቅም። ህግ ሳይሆን በሌላ ትምህርት እንደተማረ ነው የማውቀውና አንተ ለኔ ስጠኝ እኔ ለአንተ ልስጠኝ የሚባባልበት መንገድ ምንም የለንም። ለምን እንዴት ብለውስ እንዴት ይሰጠኛል? በእንደዚህ አይነት ይሄንን ቤተሰቦቹ ሊበደሩበት ስለፈለጉ ብቻ ራሱ እምቢ ማለት እንዳይችል እሱ የሱ ፋንታ ነው።
እምቢ ማለት አይቻልም ወይ? እምቢ ማለት አይቻልም ወይ?
ለምን መሰለ ያለው ቀረቤታ ውሎ የሚውለው እሳቸው ጋር እነሱ ጋር ነው። ስም የለ እንደነገርኩህ ስራ የለውም። ምንም ምንም አይነት ስራ በተፈጥሮ ተወልዶ እዚህ አመት 60 አመት ይሁነው 70 አመት ይሁነው እስከደረሰበት ቀን ድረስ ምንም አይነት ስራ አልሰራም በምድር ላይ ማለት ነው። ስላልሰራ ውሎው የት ነው? እነሱ ጋር ነው። ስለዚህ ይሄንን ነገር እምቢ ለማለት ከብዶት ነው መጥቶ እኔን የጠየቀኝ ማለት ነው። ይሄንን ደግሞ እምቢ ካልኩ በኋላ ምን መጣ? በቤንዚን ማደያ ዙሪያ መጣ። ቦታው መንገድ ዳር ስለሆነ መንገድ ዳር ያለውን ቤት እንዲህ ላርግልህ ተብያለሁ ሲባል በፍጹም ጥቅም አለው ቢባልም ፍሳሽ ነው። ፍሳሹ ምን ያህል ጥቅም አለው የሚለውን እኔ የት ሄድኩኝ? ይሄንን ጉዳይ ያውቃሉ ብዬ ወደ ገመትኳቸው ሰዎች ሄድኩ ማለት ነው። እንዲህ ቢደረግ በእውነት ይሄ ቤት ይተርፋሉ፣ እኛስ ጥቅም እናገኛለን ወይ ብዬ ጥያቄ ያቀረብኩ። ስጠይቅ የለም ብር አላችሁ ቢያንስ 250 ሺህ ብር። ኧረ እኛ ምንም ድንቡሎ የለንም። ያ ቤት ከሌላችሁ ቤቱን በግሬደር እንደሚያፈርሰው ድርጅቱ ከዛ በኋላ ማሽኑን ቢተክለውም ንብረትነቱ ግን የራሱ ለምን ገንዘቡን የሚያቆመው በራሱ። ያ ሰውዬ ግን ፍሳሽ ያገኛል። ወደፊት ግን ብትወልዱም ወይም ደግሞ እሱ ቢሞትም በንብረቱ አንቺ ላታገኝ ትችያለሽ፣ ልጅም ላይወስድ ይችላል የሚል ነገር ነው እየተባለ ያለው ማለት ነው።
ስለዚህ ሳልፈልግ ነው ይሄ ስጦታ የተሰጠኝ እያልሽኝ ነው።
ሳልፈልግ እንደውም እነዚህን ሰዎች ካሉ አሁን ይሄን ሚዲያ ያዳምጣሉ አይደል? እነዚህ ሰዎች እዚህ ላይ የፈረሙ ሰዎች ስለ እውነት፣ ስለ ሃይማኖታቸው፣ ስለ ክራቸው፣ ስለ እግዚአብሔር እምነትን ካላቸው በእምነታቸው ይሄን ያዳምጡታልና ለራሳቸውም ለሕዝብም ሲሉ ሊቀርቡም ሊናገሩም ይችላሉ። እቤታቸው ሄዶ እያስገደደ እንደውም ከፈራሚዎቹ አንዱ ባለቤት የሆኑት የእሳቸው ባለቤት ለምንድን ነው አልቀበልም? ያንቺ ንብረት የሱ ነው፣ የሱ ንብረት ያንቺ ነው። ምን ቸገረሽ እሱ እንዲህ ካለ ለምን ብለውኝ ነው አስገድደውኝ የሄድኩት እንጂ እኔና እሱ ቁጭ ብለን ሁለታችንም እኮ ለአቅመ አዳም ደርሰን ነው የተጋባ ነው። ይሄ አቅመ አዳም ያልደረሰ ልጅ እንኳን እኔ ላንቺ ልስጣ አይባልማ፣ የለም የሚባል ህግ የለም።
ጥሩ። በትዳር ውስጥ አብራችሁ ስትኖሩ ያላግባባችሁን ነገር ደግሞ እያነሳን እንምጣ።
አላደረኩም። እሺ፣
እንግዲህ አንድ ቤት አለ አሁን እየኖራችሁበት ያለው፣ ያው በስጦታ ወደ አንቺ ተዛውሯል ይሄ ቤት።
አዎ፣
በዚህ ቤት ውስጥ እየኖራችሁ ነው።
አዎ፣
ስራም ጀምራችኋል። እዛ ላይ ቅድም እንደነገርሽኝ ከስቱዲዮ ውጪ ስራዎችን ጀምሬያለሁ ብለሽኛልና ሌላም ንብረት አለ፣ ስለሱም እናወራለን።
ትክክል ነው፣ ትክክል። አዎ፣
ንብረቶቹን በተመለከተ መኪናው ለምንድን ነው በአንቺ ስም እንዲዞር ያስገደድሽው?
እናውራ። አዎ፣ እሺ፣
ጠይቀሽዋል ወይ? በእርግጥ በስሜ ይዞርልኝ የሚል ጥያቄ ጠይቀሽዋል? ይህንንም መልስ የምትሰጪበት ነው የሚሆነው።
እሺ፣
አሁን እስኪ እንደው ከዚህ ጊዜ እንውጣና ይሄ በፍቅር ጊዜ አብራችሁ ስትኖሩ ያደረጋችሁት ነገር ነው። እንደው ባንቺም ስም ይስጥሽ፣ ያው ትዳሩ ነሽ፣ ባለቤቱ ነሽ፣ ቢያምንሽም ችግር የለውም።
ትክክል ነው። አዎ፣ እስከፈታሁት ድረስ
ጥፋት ነው ለምን እንዲህ አደረክ ብሎ የሚጠይቀው ሰው የለም።
የለም
ሚስት ለባለቤቱ ማለት ባል ለሚስቱ እንዴት ንብረቱን በስጦታ ይሰጣል? ጥያቄ ነው። እኔም እንደጠየቅኩት ሚስትም ለአንተ ልስጥ አንተ ለኔ ስጠኝ የሚል ድርድር ለምን አስፈለገ?
በቃ። አዎ፣
ይሄ እንደ ጥያቄ መነሳት ስላለበት ነው ያነሳሁት።
አዎ።
ነገር ግን ትዳራችሁ አብራችሁ እየኖራችሁ ባላችሁበት ጊዜ ምንድነው ያላግባባችሁ ነገር? አንድ ነገር አነሳለሁኝ እኔ ሂሳቤን አሳውቅኝ። እኔ በተማርኩት ትምህርት ተምሬ በመጣሁት ትምህርት ስራ መስራት እፈልጋለሁኝ። የተማረውን ትምህርት ነግሮናል ባለቤትሽ፣ የቀድሞ ባለቤትሽ። ስለዚህ መስራት እፈልጋለሁኝ። መስራት ፈልጌ ንብረት አሳውቅኝ ማለት ስጀምር ነው ስራዎች ይሰራሉ፣ ገበያ ያለው ቦታው ያለችበት ቦታ ያለንበት ቤት ንግዶች አሉ። ስለዚህ ሂሳብ አሳውቂኝ በምላት ሰዓት ነው እንግዲህ አላሳውቅም፣ እንደውም ንብረትህን እካፈልሃለሁ፣ ሰንጥቄ እካፈልሃለሁ የሚል ኃይለ ቃል እስከ መናገር ሁሉ ደረሰች። ከዛ በኋላ ነው ነገሮች እየከረሩ የመጡት። ተመላልሰንም ወደ ፖሊስ ጣቢያም ሄደናል። እየከረሩ መጡ። ጸቦች፣ ይሄ አለመግባባቶች እየከረሩ የመጡት ከዛ ጊዜ ጀምሮ ነው። በእርግጥ ላለመግባባታችሁ ምክንያት ገንዘብ ነው ወይ? ይህንን እንድታነሽልኝ እፈልጋለሁ።
እሺ፣ ላለመግባባታችን ምክንያት ገንዘብ አንድም ቀን ሆኖ አያውቅም።
አንድም ቀን። ምክንያቱም እሱ በባህሪው ስለማይሰራ የገንዘብ ጥቅምንም ጉዳቱንም ገንዘቡንም አያውቀውምም አይረዳውም፣ ምንም አያውቅም። ስለ ገንዘብ የሌለበትን አልናገርም፣ ያለበትንም ደግሞ አልተውለትም። አሁን ለምን አንዴ ወጥቻለሁ፣ የደበቅኩት ነገር አደባባይ ላይ እንዲወጣ ተገድጃለሁ። ስለዚህ አንድም የራሴን ንጽህና ለማሳወቅ ስል በግድ መናገር አለብኝ። የኛ ጸባችን ይሄ አይደለም።
ምንድን ነው ጸባችሁ?
ከፍተኛ ጸባችን አንደኛ ኃይለኛ ጠጪ ነው። በመጀመሪያ መጠጣቱ ደግሞ ቀላል አይደለም። የሚጠጣው ደግሞ ወይ ቢራ ወይ ድራፍት አይደለም፣ አረቄ ነው። አረቄ ይጠጣና አንድ ጠርሙስ ከነ ቦትሉ ነው እንደሚጠጣው ማለት ነው። ያን በሚጠጣበት ሰዓት ደግሞ የቤቱ ዕቃ በሙሉ ይፈጃል ማለት ነው። ያ ሆኖ እንዳለ ደግሞ ምን አለበት? ጫት አለ፣ ሲጋራ አለ፣ ሺሻም አለ። እነዚህ ነገሮች ቤታችንን አናወዙት ማለት ነው። ጠጥቶ በመጣ ሰዓት እውነቴን ነው፣ የኢትዮጵያ ሕዝብ ይፍረድ። እውነቴን ነው የምነግርህ፣ እኔ ምንም ቅልቅል የለኝም። አንድም ቀን በዛ ጸብ በተጀመረበት አመታት ላይ እኔ እቤቴ አድሬ አላውቅም። እማድረው ሽንት ቤት፣ እማድረው ካፌ ውስጥ፣ እማድረው እዚች ጓደኛዬ ቤት፣ እማድረው አስፓልት ላይ። እስቲ በቤቴ ይሄን ነገር ሲከናወን እኮ የነበሩ ብዙ ሰራተኞች አሉ። በካፌው ላይ እኔ እየከፈልኳቸው ደሞዝ የሚሰሩ ሰራተኞች አሉ። እነዚህ ልጆች አብረው የነበር አስፓልት ላይ የበራውን መብራት እነዚህ ሰዎች አልተኙም፣ እነዚህ ተኝተዋል እያልን ስንቆጥር የምናደርበትን እስቲ ይፍረዱ፣ እስቲ ይናገሩ። እንዲህ አላደረክም፣ በእውነት አላደረክም። ምግብ ልበላ እኔ ምግብ በጣም ነው ተንከባክቤ የሚያውቅ የአካባቢ ሰው ያውቃል። ምግብ በቤቴ ውስጥ ጠፍቶ አያውቅም። በሚያምር ሁኔታ በሚያምር አቀራረብ ነው የሚቀርብለት። ሁለተኛ ጤናማ አይደለም፣ ሰዓት አልጠብቅለትም። በተለያየ ሰዓት ነው ለሱ እየደበደበኝ እንኳን ምግብ ልሰጠው ነበር የምታገለው። ከቤት ደጅ እያደርኩ ውጭ አስፓልት ላይ እያደርኩ ለሱ ምግብ ሰርቼ ነው በርሬ የምወጣው፣ ያችን እንዲጎርስ ማለት ነው። እስከዚህ ድረስ የምሆንለት ሰው ነኝ። ልብሴን ከቤት አስወጥቶ በአስፓልት ላይ ወደ ውጭ ያጣለው የጣለ ጊዜ የሚሰበስብልኝ ልጅ እውነት አሁን ጆሮ ይሰማ ከሆነ ናቅረብ ተናገር በቃ። እኔ አሁን ማንንም ሰው እንዲህ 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 ምንም ይሄ እኮ እኔ ራሴ በራሴ ችግር ውስጥ የገባሁት ራሴ ነኝ። ለምን ደበኳ ችግሬን ገበና እያልኩ አንድም ሃይማኖት ያስገደደኝ፣ አንድም ደግሞ ፍርሃቴ ሰውነቴ ገደበኝ፣ ትዳሬ፣ ቤቴ፣ ጎጆዬ ገደበኝ። ስለዚህ ይሄንን ተገድቤ እማድረው አስፓልት፣ እማድረው ኩሽና፣ እማድረው ሽንት ቤት ላይ ማለት ነው። በጣም የሚሸት ከህዝብ የሚያጣላን ከጎረቤት የሚያጣላን አንድ ሽንት ቤት አለን። እዛ ሽንት ቤት ላይ ራሴን ለጥፌ እግርና እግሬ ላይ ቀዳዳው ላይ አቁሜ የተኛሁበትን አመታት ሰው አይደለም እግዚአብሔር ይፍረድ፣ እግዚአብሔር ይፍረድ። ይሄንን አመታት ሁሉ ያሳለፍኩለት ግን ለሱ ብዬ ነው። እየተደበደብኩ ሰክሮ ሲመጣ እኮ እላይ ላይ ነው የሚያስታውክብኝ፣ ይሸናብኛል፣ ይተፋብኛል። ውሃ በባልዲ እኮ ነው ላይ ላይ የሚደፋብኝ። የተገረፍኩበትን በእንግድነት መጥተው በጉማሬ የተገረፍኩበትን ቀን እንግዳ ሆነው ያደሩ የራሱ አጎት እስቲ ቅረቡና ተናገሩ። ጆሮዬ እስኪለበለብ ድረስ በዱላ ተገርፌ ማለት ነው። አይኔ ሊጠፋ ምን ቀረ፣ ፊቴን አጣሞ እንዳልሆነ ሆኜ ነው የኖርኩት እዛ ቤት ማለት ነው። ስኖር ግን ምንድነው ያ ካፌ በመከፈቱ ከቤተሰቤ ጋር ተጣልቼ ስለነበር መግቢያ የለኝም ነበር። ተጣልቻለሁ። በዛም ሰዓት እሱ ባመጣው ችግር ከቤተሰብ ጋር ተጣልቻለሁኝ። አንድ ቀን ቤት የለም እኮ የኔንም የሰራተኞችንም ቤት እቃ ሰብስቦ በጋዝ ያቃጥላል። ሰራተኞች ባፍንጫቸው ይሰበራል። በሚሰበርበት ጊዜ ልጆቹን አስታምሜ ክስ እንዳይሄዱ ካሳ ከፍዬ የኖርኩበትን አመታት እስቲ የተደበደብኩ ሰራተኛ አፍንጫህ በጭቃ መለሰኛ የተሰበረ ሰራተኛ ናቅረብ እስቲ ቅረብና እስቲ አውራ እንዴት አርጌ አስታምሜ እሱን ደብቄ ፖሊስ ጋር እንዳይወስዱት እንዳያስሩት ይዤ ማለት ነው። ይሄንን ሁሉ አድርጌ ታገልኩ፣ አቃተኝ። ከዛ ምን መጣ? ዱላውን ተው፣ ይሄ እንደ በግ በጅራፍ የተገረፍኩበትን ቀን ተው። ከዛ ደግሞ ምኑ መጣ? እገሌ ተከተለኝ፣ በመኪና መጡብኝ፣ ታርጋ ቁጥር ጻፊ፣ እገሌ እኔን ትከተለኛል፣ ይሄ ሰውዬ ከዛ ጀምሮ እኔን ተከተለኝ፣ ተከትሎኝ እዚህ መዝግቢ፣ ታርጋ መዝግቢ። መጀመሪያ ታገልኩ ለማስረዳት ማለት ነው። ምክንያቱም አንተን የሚከተልህ ማን ነው? የመንግስት አካል አይደለህ። መንግስት አንተን የሚፈልግህ መንግስት ይፈልገኛል። ፖለቲከኛ አይደለህ። እስከማውቀው እኔ እግዚአብሔር ምስክር ይመሰክርለታለሁ። ምንም አይነት የፖለቲካ ነገር የለበትም፣ አያውቀውም ጭራሽ ፖለቲካ ውስጥ የለም። ግን የተከተለው ሁሉ ራሱን በራሱ ለጥፋት አዘጋጀው። ይመጣል።
በሚመጣበት ሰዓት የሚሄደው ሶማሌ ተራ ምንም ስራ የለውም። ጠዋት ነው እንደ ሰራተኛ 4 ሰዓት ግፋ ቢል የሚቆየው። ከዛ በፊት ግን እያንቀሸቀሸው ነው ሱሱ የሚሄደው ማለት ነው። ሄዶ ሲመለስ ግን እኔም ተዘጋጅቼ ነው የምጠብቀው። ለምን በሚያመጣው ነገር ራሴን ለመከላከል። ከዛ በኋላ ግን ይመጣል፣ ቤቱን ይቀውጣል። ነይ መዝግቢ ሲለኝ ተው እባክህ አንተን ማን ነው ታርጋ ቁጥር የመኪና የመኪና ታርጋ።
ምንድን ነው የምትመዘግቢው? ምንድን ነው የሚያስመዘግብሽ? የምን ታርጋ? ለምን
አንድ መኪና ከዚህ ጀምሮ እየተከተለኝ መጣ። ይሄን ታርጋ መዝግቢ ይለኛል። ይሄ መኪና በዚህ ቀን ይከተለኛል። መጀመሪያ በ50 ሉክ ገዛው። ለምን መሰለ እንደዛ ያደረኩት? መጀመሪያ አልተቀበልኩትም። አልቀበልም ብዬ ስታገል እዚህ ጋር ሽምግልና ላይ የተመሰከረ ሶስተኛ ላይ የተመዘገበ ሰውዬ በእርቅ ሁሉ መጥቶ ነበር በዚህ ጉዳይ ላይ ማለት ነው። ከዛ በኋላ ምን አደረገኝ? ይሄ ነገር አለኝ እየባሰ ነው፣ በሽተኛ እየሆነ መጣ ማለት ነው። ስለዚህ ተው እባክህ ወይ ወደ ሐኪም ቤት እንሂድ፣ አንተን በምን ምክንያት ይመለከቱሃል ብዬ ስለው ጸብ መጣ ማለት ነው።
50 ሉክ ደብተር ገዝተሽ ምንድን ነው የምትጽፊው እዛ ላይ?
ቆይ ልንገርህ፣ ልነግርህ ነው እኮ። ይሄን ሲለኝ አልተቀበለኝም። እኔ በቃ መዝጊብ ያለዛ እያለ እቃውን መሰባበር ጀመር። በዚህ ጊዜ ያለኝ አማራጭ ሐሳቡን ተቀብዬ ዝም ብዬ ተግባር ማድረግ ማለት ነው። ግዢ አለኝ። 50 ሉክ ደብተር ገዛሁና ይሄን ደግሞ በቃሉ እንዴት እንደሚያውቀው እሷም ታውቃለች። በዚህ ጉዳይ ላይ ያሉ ሰዎችም ያውቃሉ፣ የአካባቢ ሰዎችም ያውቃሉ። ብዙ ጊዜ እየወጣሁኝ እንደመጋፈጥ ማለት ታርጋ ቁጥር እንደዚህ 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 አይነት መኪና ጻፊ እጽፋለሁ። ይሄን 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 ጻፊ እጽፋለሁ። በቃሉ ደግሞ እንዴት እንደሚያነበንበው ታርጋውን ልነግርህ አልችልም ማለት ነው። ያንን ታርጋ ስጽፍ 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 እየጻፍኩ እየጻፍኩ መጨረሻ ላይ በቃ ከአቅሜ በላይ ሆነብኝ ማለት ነው። ይሄ ታርጋ ቁጥር ከአቅሜ በላይ ሆነብኝ። ከዛም አልፎ ደግሞ እንደዚህ አይነት ሰው ከዚህ ተከተለኝ፣ እንደዚህ አይነት ሰው ከዚህ ተከተለኝ፣ እንደዚህ አይነት ሰው መጣብኝ፣ በዛብኝ፣ አንገሸገሸኝ። ስለዚህ ምን አደረግኩ? ወደ ሽምግልና ግማሹ እዚህ ስጦታ ላይ የተመዘገቡ ሰዎች ለምን በአካባቢው ላይ የሚፈራቸው በጣምም የሚቀርባቸው የአባቱ ጓደኞች የሆኑ እነሱ ናቸው። እነሱ ጋር ሄድኩ ማለት ነው ሽምግልና። ሰዎቹ በጊዜው እግዚአብሔር ይስጣቸው መጡ። እሷም አለች፣ ሌላም እነዚህ በሙሉ ተሰብስበው ሽምግልና ተቀመጡ ማለት ነው። እንግዲህ ልብ በል ይኸውልህ፣ ምንም ወንጀል እንዳልሰራ አውቃለሁ። የተሰጠው ሽጉጥ ግን ለእኔ ነበር የሚርከፈከፍብኝ፣ ወደ መሬት ይተኮሳል ማለት ነው። ዱላውን ተወው፣ አታንሳው፣ በቃ ዱላውን ተወው። እንደው በእግዚአብሔር ጥበብ ኖርኩኝ እንጂ እኔ በሱ እጅ ነበር መሞተው። ዛቻውን ተው። እንደው ስለ እውነት ስለ እግዚአብሔር ነው የምነግርህ። ቤንዚን እኮ ገዝቶ ቤት ውስጥ የሚያስቀምጥ ሰውዬ ነው አቀጣጥልሻለሁ እያለ ማለት ነው። ግን እኔ አምላኬን ኧረ ተማጸኘኝ እያልኩ ነው የምቀመጠው ማለት ነው። ይሄ ነው የመጀመሪያችን እኛን ከቁጥጥር ውጭ ያወጣን ጸብ ማለት ነው። በዚህ ስደበደብ ስገረፍ ስደበደብ ኖሬ እንዴት ልኑር? እንግዲህ ክርስቶስ ብቻ ነው እንደው ህይወቱን ለሰው የሰጠው። እኔ ህይወቴን ላልሰጥም መስጠት አልችልም። የቻልኩትን ግን ሞቼለታል። ከአቅሜ በላይ ሆነ፣ ታመምኩኝ። ከዛ ምን ሆነ? የመጨረሻ የወጣንበት እኛ ያከራየነው ዳቦ ቤት ባለቤት ሰራተኞች በጣም ኃይለኛ የሚያስፈሩ ናቸው። እነሱን ይዞ አንድ ክፍል እሱ ያድራል። እኔና እሱ በነገራችን ላይ አልጋ ከለየን ከ6 ዓመት በላይ ነው። ለምን በዚህ በመውለድ ችግር በመጣበት ምክንያት ያንን በርደን እኔ ተሸክሜው ይሁን በቃ እግዚአብሔር የሰጠው ችግር ስለሆነ ተሸክሜ አልጋ ለይተን ስንኖር ሌሎች በሽታዎችም ስለነበሩበት እኔም ለብቻዬ እሱም ለብቻው በሚተኛበት ሰዓት እዛ ቤት ውስጥ የሚያሳድራቸው ሰዎች እኔ አሁን አንድ ሙዚቃ አለ የትግርኛ ዘፈን፣ እውነቴን ነው የምነግርህ፣ በጣም ለቀው ቤት ውስጥ ከሌሊቱ 8 ሰዓት የሚጨፍሩበት ያን ነገር ምን ያህል ጥላቻ እንዳደረብኝ ቤተክርስቲያን ሲሄድ ባለፈው ታክሲ ውስጥ ብሰማ ጥዬ ወረድኩ አውርደኝ ብዬ አመመኝ። በቃ ያን ዘፈን መስማት አልፈልግም። እስከዚህ ድረስ ነው የደረስኩት። ይሄንን ማንም ሰው የማይችለውን ነው የቻልኩት። ለዚህ ነው ጸባችን መነሻ።
መልካም እንግዲህ የምናነሳቸው ነጥቦች አሉ። ከዚህ በኋላ መጨረሻ ላይ ጋብቻችሁ በፍቺ ከተጠናቀቀ በኋላ ንብረትን በተመለከተ ምናልባት ንብረትን በተመለከተ ጥብቅናውንም በተመለከተ ቅድም ያነሳሽው ስለ ጥብቅና የተወሰነ ነገር አንስተሻል። ንብረትን በተመለከተ መኪኖችን በተመለከተ እሱ ከቤተሰቡ በውርስ ያገኛቸው ንብረቶች በስጦታም እንደዚሁ ተገዝቶለትም ያገኛቸው ንብረቶች መኪኖችን በተመለከተ ንብረቶችን በተመለከተ እንዴት ነው የሆነው? እሱ ላይ በደንብ የምናነሳ ነው የሚሆነው።
እሺ በደንብ
የተወሰኑ መልእክቶችን ሰምተን እንመለስ።
እሺ።
በጣም በርካታ ጥያቄዎችም እየመጡ ነው፣ መልእክቶችም እየመጡ ነው። እንደው ከመጨረሻው መልእክት ብነሳ text የተደረገልን መልእክት ነው። ምናልባት የተማረ ሰው ነው ይሄ ንብረትን በተመለከተ መጀመሪያ ላይ ተነስቷል። ይሄ በስሜ አዙርልኝ እኔ ደግሞ መልሼ ላዙርልህ የሚለው ነገር እንዴት ሊቀበለው ይችላል?
የተማረ ሰው ነው፣ ተምሮ የመጣ ነው ብለሻል፣ ተናግረሻልና እሱ ምናልባት በፍቅር ላይ እያላችሁ ሰው ለጓደኛው፣ ለፍቅረኛው፣ ለባለቤቱ፣ ለትዳሩ የማያደርገው ነገር የለም እና በብዙ ነገሮች ልንስማማ እንችላለን። ምናልባት ያ ነገር ቃል በቃል አልተገለጸም እንጂ መተማመኑ ስለነበረ ሊሆን ይችላል በስምሽ ንብረቱን ያዞረው የሚል ጥያቄ መጥቷል። አንድ ጥያቄ ነው ከአድማጭ የመጣ ስለሆነ ማስተናገድ ስላለብን ነው። ሌላው ጥያቄ ደግሞ በእርግጥ ቦታው በንብረትነት ከቤተሰቦቹ የወረሰው ቦታ ነው። ትዳር የመሰረታችሁት እዛ ቤት ነው። በ1960 አካባቢ የተገነባ ቤት ነው ያለበት፣ ትንሽ ድክም ያለ ቤት ነው የሚል ነገር ተናግረሻልና ሰርታችሁበታል። እዛ ላይ እንደጠገናችሁ እንዳሻሻላችሁ በትዳር ሆናችሁ እንደሰራችሁበት ነው የነገርሽን። አድማጮቻችን እንደው ምንድን ያሉት ቦታው አይደለም ወይ ትልቅ ቦታ ሊሰጠው የሚገባው? እዛ ላይ ከተገነባው ነገር ቦታው አይበልጥም ወይ? በእርግጥ ቦታ መሬት የመንግስት ቢሆንም ግን በዛ ቦታ ላይ ለተሰራ ንብረት መንግስትም ቢሆን ካርታ አውጥተንበት እንድንጠቀም አድርጓልና ያንን ቦታ መያዙና እዛ ቦታ ላይ መስፈሩ እንደው ከተደረገው ማሻሻል አይበልጥም ወይ የሚሉ ጥያቄዎች መጥተዋል። በጣም በርካቶቹ ደግሞ ይህንን ታሪክ በሚገባ እናውቀዋልና መጨረሻውን እየጠበቅን ነው የሚል ነገር መጥቷል። እንደው ከጊዜያችን አንጻር ይህንን ጥያቄ በመሀል ትመልሽልናለሽ። ነገር ግን ካቆምንበት መቀጠል ሊኖርብን ነው፣ ሰዓታችን እንዳይገድበን።
እሺ እንዳይገድም።
መጨረሻ ላይ ፍቺ ፈጸማችሁ። ባለቤትሽ ንብረቴን አሳውቂኝ ስላት ነው የሚለው። አንቺ ደግሞ አይ አይደለም፣ ብዙ ችግሮች ስላሉበትና አብረን መኖር ስለማንችል ብዙ መከራም ብዙ ችግርም ስላሳለፍኩ ነው ንብረት ማለቴ ትዳራችን በፍቺ ሊጠናቀቅ የቻለው ብለሽኛል። እንደው ከፍቺ በኋላ ስላሉት ነገሮችን በደንብ ማውራት ስላለብን ነው። ለመጨረሻ ጊዜ የተለያያችሁት እንዴት ነው? በምን አይነት መልኩ ነው? ንብረት ክፍፍል የተደረገው እንዴት ነው? እነዚህን እያነሳን እንሄዳለን። ከአድማጮቻችን ጥያቄ ጀምረሽ ትመልሽልናለሽ። ከዛ በተጨማሪ ሽምግልናም እንደሞከርሽ ነግረሽናል። እዚህ ማጠገቤ ሽምግልና ላይ ነበርኩኝ ያለች ያንቺ የቀድሞ ጓደኛ እንግዲህ በትዳራችሁ ውስጥ ረጅም ዓመት ይህንን ትዳር የምታውቅ እዚህ እማኝ አድርጌ እዚህ ስቱዲዮ ጋብዣለሁኝ። እስኪ ስለሱም ጭምር አንድ ላይ እናውራ።
ከአድማጮቹ ለደረሰኝ ጥያቄ እጅግ አድርጌ አመሰግናለሁ። በእርግጥ መሬት መሬት ነው። መሬት የመንግስትም ቢሆን መሬት መሬት ነው። ዋናው መሬት ነው፣ የታወቀ ነው። ሆኖም ግን እኔ 14 ዓመት ደክሜ፣ በሴትነቴ ለፍቼ ደክሜ፣ ምንም አይነት የወንድ አጋር ሳይኖረኝ ማለት ይችላሉ። ስም ነው ትዳር እንጂ አጋርም ምንም ሆኜ የሰራሁት እኔ ሆኜ ለ14 ዓመት የደከምኩበትን ንብረት እኔ ጠርጌው አልወሰድኩም። እኩል ነው የተካፈልነው። ይህ ደግሞ ህጉ ስለሚያዝ ማለት ነው። ህጉ አንድ ሰው በቤት ውስጥ እያለ እንኳን 14 ዓመት፣ አሁን እንደውም አሁን እኔ ስለ ህግ ማወቅ የጀመርኩት እዚህ ደረጃ ከደረስኩ በኋላ፣ ወደ ክርክር ከሄድኩ በኋላ ነው ህጉን የሚያወቅኩትና ያ ባልና ሚስት ንብረቱ የጋራ ነው ሊባል የሚችልበትን አቅጣጫዎች አስቀምጧል። የጋራ የሆነበትም በዛ ምክንያት ነው ማለት ነው። የኔና የሱ የጋራ ሀብት ሊሆን የቻለው መሬት እንደ መሬትነቱ ምንጊዜም የመንግስት ቢሆንም እዛ መሬት ላይ ግን ያሉትን መዋለ ንዋዮች ከጉልበቴ፣ ከአይምሮዬ፣ ከጤናዬ ሳይቀር ሁሉ ለፍቼ ገንብቼ እዚህ ያደረስኩት እኔ ስለሆንኩኝ በእኩልነት ለመካፈል ይገባኛል ነው። ይህ ነው ህጉ የሚያስቀምጠው። ለኔ ለብቻዬም አልሰጠኝም። ስም እኔ ስጦታ ይስጠኝ እንጂ መንግስት ግን ያካፈለን በስጦታው ብቻ ሳይሆን እኩል ነው። እንደ ስጦታውማ ቢሆን ሙሉ በሙሉ የኔም ሊሆን እኮ ነው ማለት ነው። ይህ ግን ለኔ ሙሉ በሙሉ አይደለም የሆነው። ተካፈል ነው።
ስጦታውን ውድቅ አድርጎታል ባለቤትሽ።
ስጦታውን ውድቅ ማድረግ ሳይሆን ስጦታው ሳይሆን ስጦታው እንዳለ ሆኖ እኔ ለምሳሌ የህግ ጉዳይ የህግ አቋም ቢኖረኝ፣ ህግን የማወቅ ጉዳይ ቢኖረኝ ኖሮ ወይም ተንኮል ቢኖረኝ ኖሮ ይሄንን ስጦታ በፍርድ ቤት ባስረግጠው ኖሮ፣ ማለት የሰጠኝን ስጦታ በፍርድ ቤት ይረጋገጥልኝ፣ የሰጠኝ ስጦታ ለኔ ስለሆነ እሱም ሊካፈለኝ አይቻልም ነበር። ያንን በህግ አስረግጠው ነበር ማለት ነው። እዛ ደረጃ ለምን አልደረስኩም? አንድም ፍላጎቱ የለኝም፣ አንድም አላውቀውም፣ አንድም ለዚህ አይደለም አላማዬ። እኔ ኑሮን ነው እንጂ የዚህ አላማ የለኝም። ስለዚህ ፍርድ ቤት ሄጄ እውነት ጠበቃዋም እንዳሉት እውነት እኔ ለንብረት ብዬ ቢሆን ኖሮ ይሄንን ስጦታ በቀጥታ ወስጄ ፍርድ ቤት ስጦታ ማስረገጥ ይቻል ነበር። አላደረኩትም። ስለዚህ ህጉ ያካፈለኝ ይሄን ተንተርሶ ሳይሆን ያካፈለኝ የጋራ ነው። ለፍታለች፣ ደክማለች፣ ያንተም የቤተሰቦች ቢሆን ግን ንብረታችሁ የጋራ ነው ብሎ ነው ያጸደቀልን እና የሰጠ።
ከጋብቻ በፊት አሁን ጥያቄ የፈጠረው ምንድን ነው? በደንብ በግልጽ ማየት ስላለብን ነው።
ትክክል ነው።
ጥያቄ የፈጠረው ከጋብቻ በፊት ቤተሰቦቹ ለእርሱ ያወረሱት ንብረት ነው። ይሄ ንብረት እንዴት በስጦታውን እሱ ለሷ በስጦታ የሰጠው ወረቀትን እንደ ማስረጃነት ተይዞ ሊሆን ይችላል እንጂ እኩል ሊካፈሉ የቻሉት ከቤተሰቦቹ በውርስ ያገኘውን ንብረት እንዴት ልትካፈለው ትችላለች የሚል ጥያቄ ስለፈጠረ ነው አድማጮች ጋር።
በመጀመሪያ ደረጃ እንዴት አለ መሰለ፣ በዚህ በስጦታም ብቻ አይደለም። ይህ ስጦታ ያመጣው ነገር ቀጥታ ስሙን በእኔ ዞሯል።
ይሄ ቤት ማለት ነው። ይሄ ቤት በእኔ ስም ዞሮ ከሆነ የኔ ነው ማለት ነው፣ የሱም አይደለም። የኔ ግን አልሆነም፣ የጋራ ነው የሆነው። ይሄ በስሜ የዞረው ደግሞ እኔ ሳልሆን በ2003 ዓመተ ምህረት ላይ መንግስት ሰነድ አልባዎችን ቤቶች ወደ ህጋዊ በሚያዞርበት ጊዜ የሱ ቤት ማለት በሱ ስም የተገዛውን ቦታ በሰውየው ስም ነበር የሚገበረው። በማን ስም? በሻጩ ስም ነበር እየተገበረ የቆየው። ከመቼ ጀምሮ? እኔም ስገባ ጀምሮ ከ90 ዓመተ ምህረት እኔ ተጋብቼም ከገባው ጀምሮ ሲገበር የነበረው በእኛ በሻጭ ስም ነው። እኔም ደግሞ ይሄንን ስገብር የነበረው በሱ ስም ነበር እየገበርኩ፣ ስጦታውም ሆኖ ማለት ነው ስገብር የነበረው። በኋላ ግን መንግስት ምን አለ? ሰነድ አልባዎች ካርታ ያላቸው ካልሆኑ በስተቀር ካርታ የሌላቸው ቤቶችን እና በደብተር ያሉ ቤቶችን ወደ ህጋዊ ሰነድ አመጣቸው ማለት ነው። ወደ ህጋዊ ሰነድ ሲያመጣቸው ይሄ ቤት እንደነገርኩህ ቀድሞ ወደ እኔ ስም ስጦታ የዞረው ብድር ሽሽት ነው። ብድር ሽሽቱን ደግሞ ወደ ክፍለ ከተማ ማስጋት ስለምነበረበት ይሄ ስጦታ እዛ ገብቶ ነበር ማለት ነው። በዚህ ጊዜ ምን ሆነ? ይሄ ብቻ አይደለም በስሜ ዞሮ፣ ያኛው ቤት ቀድሞ በሰውየው ስም የነበረው ቤት በሱ ስም ዞረ። ይሄ ደግሞ ክፍለ ከተማው እንደውም ያኛው ቤት ሰውየው ሊኖሩ ይችላል ተብሎ ጋዜጣ እንዲወጣ ቆየና የአንድ ወር gap ብቻ ኖራቸው ሁለቱም በ2003 ዓመተ ምህረት ላይ ይሄም ስጦታው ስለገባ በእኔ ስም አዞረው መንግስት ማለት ነው። ያኛውን ደግሞ ጋዜጣ ላይ ወጥቶ የገዛው ሰው ሽጬለታለሁ የሚል ሰው ይቅረብ ተብሎ አንድ ወር ተፈቀደ። ሳይመጣ ቀረ። ሳይመጣ ስለቀረ በማን ዞረ? እሱ ወደ አሰፋ ዞረ ወይ ወደ እንትን ዞረ ማለት ነው። ይሄኛው ደግሞ ወደዚህ ዞረ ማለት ነው። ስለዚህ ይሄ የሆነው በዚህ መልክ ነው እንጂ በዚህ አይደለም።
ጥሩ ጥያቄዎችን ላንሳ፣ ጥያቄ ላንሳ እንደው ከሰዓታችን አንጻር አመሰግናለሁኝ። በ2004 ዓመተ ምህረት ቴሮስ የምትባል መኪና ገዝታችኋል?
አዎ ትክክል ነው። ገዝተናል።
እቺ መኪና የገዛናት መኪና ወደ አንቺ ልጅ ተዛውራለች።
የተዛወረ ትክክል ነው። ተዛውራለች።
ለምን?
የተዛወረችበትን ምክንያት ላስረዳ። መኪናው የተገዛው ሰምቼዋለሁ፣ እንትኑን ፕሮግራሙ ማለት ነው። ይህ መኪና የተገዛው ሲጀመር የተገዛው በቤቱ ውስጥ ባሉ ኪራዮች ነው ሲሉ ሰምቻቸዋለሁ። ይሄ አይደለም የተገዛበት። የተገዛበት ቀድሞ ስጦታ የሰጡ አንድ አዛውንት ነበሩ። በማስም በሱ ስም ነው የሰጡት። ግን ስጦታውን ሊሰጡ የቻሉበት የኔ ድካም ነው ያሰጣቸው። አሁን ይሄንን ራሳቸው ልብ ይበሉ። እኔ ይህን ሰውዬ ሲጀመር ጀምሮ አስታምሜ ንብረት ይሰጡኛል ብዬ አይደለም ያ ዘምድና የላቸውም፣ የአባቱ ጓደኛ ናቸው።
የሱ ዘመድ ናቸው። እሺ፣
እና እኚህ ሰውዬ እኔ ስለደገፍኳቸው፣ ስለጦርኳቸው፣ ስላጠብኳቸው ከትዳራቸው ጋር 40 ዓመት ለኖሩት ትዳር ሳይሆንላቸው ስለቀረ እኔ ነበርኩ ተጠሪያቸው ሆኜ የማገለግላቸው። በዚህን ጊዜ ሰውየው በቀጥታ ቤት መጥተው ይህን ስጦታ ልስጣችሁ ሲሉ በቃ በሱ ስም ቢሰጡት ምንም ችግር እንደሌለ፣ ለምን እኔና እሱ እኔ እስከማምነው ድረስ እኔ እሱ ነኝ እሱ የኔ ነው፣ ንብረታችንም የጋራ ነው። እኔ የማውቀው እንደዛ ነው። ይሄን ስንላቸው ፍርድ ቤት ብቻ ስለ ውልና ማስረጃ ሄደን ማለት ነው ሲሰጡ እንኳን እሱ አልነበረም፣ እነዛ ምስክሮች ባሉበት ስጦታ ሰጡ ማለት ነው። እኚህ ሰው ግን ለሱ ነው የሰጡት።
ለማን ነው ስጦታ የሰጡት? ለባለቤትሽ።
አዎ ስጦታ ቢሰጡትም ግን ጥቅሙ የጋራ እንደሆነ አስረግጠው ነግደውት ማለት ነው።
እሺ፣
ይሄ አደራም ጭምር ስለሆነ ማለት ነው። ለምንድን ነው እኚህ ሰውዬ የሰጡት? እኔ በማስታመሜ እስኪሞቱ ድረስ ስላልተለየኋቸው ስለደገፍኳቸው ነው ስጦታውን እጃቸውን የሰነዘሩት እንጂ ከሱ ጋር አይን ለአይን እንኳን ተያይተው አይታወቅም። ይሁን ህጉ ነውና ሰጡት። ያን ስጦታ ሲሰጡት መኪናው ሲገዛ መኪና ካልተገዛ ብሎ የጮኸው እሱ እንጂ እኔ አይደለሁም። ለምን መሰለ? ቀድሞ አንድ መኪና እኔና እሱ በጋራ ገዝተን ነበረ። ያም መኪና ስንገዛ መኪናዋ ቀስት ነበረች። ያችን መኪና እኔ ባጠራቀምኳት ከሱ ወጪ ተርፌ ከሰራተኛ ከኑሯችን ልብስ፣ ጫማ፣ ካልሲ ሳይቀር ራሴ እየገዛው ማለት ነው። ሁሉን ነገር ካደረኩ በኋላ ከሰጠሁት በኋላ ይሄንን መኪና ሲገዛ መኪናው ለአንዳንድ አገልግሎት ለካፌው እኔም ቢሮ እንድደርስበት ከካፌው በፊት ሌላ ትንሽ እንደ ሻይ ቤት ከፍቼ ነው ለሱ እንዲሆን ተባለና መኪናው ተገዛ። መኪናው ሲገዛ መኪናው በቆመበት ፀሐዩ ይሄንን አክሮት እኔም መንጃ ፈቃድ የለኝም ተላጠ። ከዛ ምን ሆነ? እዚህ ላይ ከመሰከሩ አንደኛው ግለሰብ ቤት ባደራ አስቀመጥናት። መኪናዋ ከጥቅም ውጭ ሆነች ማለት። ስለዚህ ከገዛንበት በታች ወርደን በአነስተኛ ዋጋ ተሸጠችና ተወረወረች ብላ። ለምን እሱ ስላልነዳት። ለምን አልነዳውም? እሱ ጠዋት ተነስቶ የሚሄደው ሱሱ ጋር ነው። ስለዚህ ይሄ መኪና የሚነዳው የለም፣ ተቃጠለ። ከዛ ምን ሆነ? ልንሸጥ የፈለግንበት ሰውየው አውጡልኝ ከግቢ ስላሉ ማለት ነው።
በስጦታ የመጣችውስ እንግዲህ ብር።
ቆይ እሱ ከተባለ በኋላ ይሄንን ስጦታ ሲያመጡ ያቺ መኪና ስለተቃጠለች እኔ ከዚህ በኋላ መኪና አልገዛም። የኔ ስሜት የነበረው እንደውም ክፍለ ከተማውን መጠየቅ ይችላል። በዛ ገንዘብ በሁለተኛ ቦታችን በሱ ቦታ ላይ በሱ ስም በተያዘው ቦታ ላይ ትንሽ መሰረት አውጥቼ ፎቅ ገነባለሁ የሚል ፍላጎት ስለነበረኝ proposal አቅርቤ ማለት ነው። ያንን ክፍለ ከተማውን ማጣራት ይቻላል። በዛ ክፍለ ከተማ ገብቶኛል።
የኔ ጥያቄ ግን ምናልባት ከሰዓታችን ጋር መሄድ ስላለብን ነው።
ቆይ ልነግርህ ነው። እሷን ለማውጣት ብዬ ስል መኪና ካልገዛን ብሏለኝ ማለት ነው። ጥያቄው የመጣው እኔ ቤት ልሰራ እሱ መኪና ሊገዛ ጥያቄ መጣ ማለት ነው።
ለምንድን ነው ጥያቄው አሁን ለምንድን ነው ያቺ መኪና በአንቺ ልጅ ስም የዞረችው ነው ጥያቄው።
የዞረችው እኮ አገዛዙን እኮ ስለጠየከኝ ነው። የገዛ ነው በዚች ብር ነው በካፌው ሳይሆን ማለት ነው። ከተገዛ በኋላ ግን የተበደርነው ብድር ነበረ። የምን ብድር? የመንግስት ብድር። ለምን ካፌውን ስናሻሽል ካፌውን ስንሰራ ከ30 ሺህ ብር እያደገ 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 ብድሩ 250 ሺህ ብር ደርሶ ነበር። ከዛ በኋላ ያቺ መኪና እየነዳት እያለ ማለት ነው በሽምግልና ካፌውን እንድዘጋ ተገደድኩ። እኔና እሱ ጸባችን እየበዛ ሲመጣ ካፌውን ዝጊ አለኝ። አንዷ ምስክር እሷ ናት። ካፌውን ዘግቼ ዕዳውን በምንድን ነው በወር 12,000 ብር ነው ለመንግስት የምከፍለው፣ ለብድር ተቋም ማለት ነው። ለዛው ለአካባቢ ብድር ተቋም ነው። ይሄን ብድር እሱም የሚያውቀው ብድር ማለት ነው። ተበድሬ ሰራ ያን ገንዘብ ስለው መኪናው ተሸጣ ትከፈል አለ። መኪናው እንዴት ልጅሽ ትግዛሽ ከፈለገች አለኝ። ያው በጸብም ቢሆን ማለት ነው። እርግጠኛ ነህ ግዢ ልበላት? ግዢ በያት። ሌላ ሄጄ ከየትም አምጥቼ የተወሰነ ገንዘብ እንኳን ለመክፈል ማለት ነው። ከዛ በኋላ በያት አለኝ። ብሩን ላከች እሷ። ግድ መኪናው መዞር ስለነበረበት በሷ ዞረ ማለት ነው። ገንዘቡን ስለሰጠች።
አንድ ጥያቄ ላንሳ።
አዎ
አንድ ጥያቄ ላንሳ። ልጅሽ እዚህ ሀገር አልነበረችም በሰዓቱ እንግዲህ።
አልነበረች፣ በውክልና ነው።
አዎ ልጅ ውክልና ነው የወሰደችው። ያንቺ እህት ናት።
በውክልና አዎ፣ ትክክል ነው።
ውክልና ሰነድ እጄ ላይ ስላለ ነው።
ትክክል ነው።
ያንቺ እህት ውክልና ወሰደችና ለአንቺ ልጅ ነው መኪና የገዛችላት በውክልና።
ትክክል ነው። ትክክል ነው።
ለገጠማችሁ ችግር እንግዲህ አንቺ እናት ነሽ፣ እሷ ልጅ ናት፣ ሰው ሀገርም ብትሆን ያለችው። ለገጠመች ችግር እንደው መረዳዳት አልቻላችሁ። መኪና ለገዛ ልጅሽ ለመሸጥ እንደው ለምን?
ለምን መሰለ እንደዛ ያደረግነው? እኔና እሱ ፍቅር ብንሆን ኖሮ ማለት ነው ተበድራም ቢሆን እዛ ካለችበት ሀገር ተበድራ ችግራችንን ልታቃልል ትችላለች። ግን እኔና እሱ ኃይለኛ ጦርነት ላይ ነን፣ ልንወጣ ነው። ሸጠሽ ብርሽን ክፈይ አለኝ። ያን ዕዳ እንዴት ልክፈለው? ስለዚህ እሷም እኮ ተበድራ ነው የምትከፍለው። አቅም የላትም፣ ህፃን ልጅ ናት። ከምን አምጥታ ነው የምትከፍለው?
ስለዚህ መኪናው ለልጅሽ ሸጥሽና አዎ
የተሸጠበት ምክንያት ዕዳ ግማሽ ዕዳ ተከፈለ።
ዕዳ ለመክፈል ነው። ይህን ዕዳ እሱ ያውቀዋል።
እንዴ ፈርሞበታል። እንደውም ማለት ቤቱ ሊሸጥ ስለሆነ ይኸውልህ፣ ቤቱ ሊሸጥ ስለሆነ እዚህ ጋር ማስረጃው አለ። ቤቱ ሊሸጥ ስለሆነ እንትን እንድትሉ እዳውን የማትከፍሉ ከሆነ አሁን መጀመሪያ 24,000 ብር ከፍላለች። አሁን ደግሞ ይሄ ያለበት ስለሆነ በእዳ ክፈሉ የሚል ለሱ ይኸው በግልባጭ ደርሶታል።
ስትበደሪ ግን አሳውቀሽ ነው የተበደርሽው?
ስበደር ደግሞ አሳውቄው ማለት ነው። ይችን አሁን መጨረሻ ያሳየኸኝ ውክልና ቀድሞ የነበረው ውክልና መሸጥ፣ መለወጥ፣ ቤት ማስተካከል ምናምን የሚል ነው። ብድር ለመበደር ግን ስላልቻልኩበት ማለት ነው እንትኑን አሻሻለው። ብድርም ከመንግስት መበደር እንዲችሉ የሚል ውስጡ አለ። እሱን አሻሻለና ውክልናውን አመጣ።
ውክልናው ላይ
ውክልናውን ካመጣ በኋላ ድርጅቱ እኮ የመንግስት ነው፣ የግለሰብ ቢሆን አዎ እንደዚህ በሆነ መልክ ምንም ብላ ሊሆን ይችላል። ግን ይሄ የመንግስት መስሪያ ቤት ነው፣ የራሱ መመሪያ አለው። ከዛ ሲያበድር ምን ያደርጋል? ቦታው ድረስ መጥቶ proposal ይሰበስባል። ፕሮፖዛሉን አቀረብኩና ቦታው ላይ ቦታውን ለማምጣት ሲመጡ ማን ነበረ? እሱ ነበረ። እንደውም ጥሩ ሐሳብ የኔን ስራ እየደገፈ ምን እያለ ነበር የሚነግራቸው።
ግን እንደው ይቅርታ ይቅርታ፣ እንደው ውክልና ወስደሻል። ያ ውክልና ሙሉ ውክልና ነው፣ የፈለግሽውን ማድረግ እንድትችይ የሚያደርግ ውክልና ነው ባለቤትሽ ላንቺ የሰጠሽ።
ሙሉ ነው። አዎ የሰጠ
ያንን ውክልና ተጠቅመሽ አንቺ ወደ ብድር ስትሄጂ እንደው ተመካክራችኋል እንደ ባልና ሚስት?
አዎ ተመካክረን እኮ አልኩ። ተመካከርንና እኔ ወደ ጉዳዩ ሄድኩ ማለት ነው። በምኑ በዚህ ብድር ትበደር የሚለውን አሻሻለና በ2001 ላይ ሁለተኛ ሰጠኝና ያችን አማክሬው ነው ይሄንን አሻሽሎ የመጣው ማለት ነው። ይሄን ባይሰጠኝ ኖሮ እኮ እኔ በውክልናውም መበደር አልችልም፣ በስፊት በሰጠኝ ውክልና ማለት ነው። መበደርም ከመንግስት ትችላለች የሚለውን ጨምሮ ሲሰጠኝ ያ ብድር አካል መጣና እሱን አነጋገረው በቤት። አሁንም እኮ የብድር ተቋሙ አለ፣ ሊያናግረው ሊናገር ይችላል። ይሄ የመንግስት መስሪያ ቤት ስለሆነ ማለት ከፍተኛ መንግስት ዝም ብሎ ብሩን አያበድርም። ቀርቦ ስለ ስራው አስረድቶ የተበደረኝ አብሮ ነው። እኔ በሚያውቀው ምንም አንድም ከሱ የተለየ አላደረኩም።
ስለዚህ ባለቤቴ በሚያውቀው ነው የበደርኩት። አንድ ጥያቄ የመጨረሻ ጥያቄ ላነሳ ነው።
እሺ እሺ።
አንድ ጥያቄ ላነሳ ነው። 2003 ዓመተ ምህረት እንደው በወሰድሽው ውክልና መሰረት ካርታ ስታውጪ ባለቤትሽ ያውቅ ነበር?
በውክልና አይደለም ያወጣሁት።
በስጦታው ነው?
ስጦታው በቀጥታ ለነዛ ለብድር ሽሽት ገብቶ ስለነበረ በስጦታ የሰጠኋትን ቤት ስም ማዛወር ትችላለች ብሎ ስለተባለ ሰነዱን ሲያስተካክልና ካርታ ሲሰጥ የኔን በሱ የኔን በራሴ የሱን በራሱ ሰጠው። ያ በፊት የነበረው በሻጭ ስም ነበር ብያለሁ። ይሄ ደግሞ በሱ ስም ነበረ። ስለዚህ ህጋዊ መሆን ስላለበት ራሳቸው አዞሩትና ገንዘብ ክፈይ አሉኝ እንጂ እኔ አልጠየኩም።
ባንቺ ጥያቄ አይደለም።
እኔ ጭራሹንም ጠይቄም አላውቅም። እኔ እንደዚህ አይነት ነገር በፍጹም በፍጹም።
በሰርጋችን ላይ ባለቤቴ እህቴ ናት ብላ ሚዜ ያደረገቻት ወጣት የራሷ ልጅ ሆና ተገኘች። ከራሴ በላይ በወደድኳት ከፈጣሪ በታች ባመንኳት ሚስቴ ጉድ ተሰራሁ ያለንን ባለታሪክ ሳምንት ማቅረባችን ይታወቃል። በዛሬው ፕሮግራማችን ደግሞ በቀጠሯችን መሰረት የቀድሞ ባለቤቱን ይዘን ተገኝተናል። እሳቸው ደግሞ እኔ ትዳሬን ለማዳን ከ10 ጊዜ በላይ ሽምግልና ሰብስቤያለሁኝ፣ በአጠቃላይ እኔ ለሱ ሞቼለታለሁ፣ የንብረት ፍቅር የለኝም፣ ይህንን ደግሞ ፈጣሪም ሕዝብም ይወቅልኝ ይላሉ። እስከ 11 ሰዓት ድረስ ሙሉ ታሪኩን እናስደምጣችኋለን። መልካም ጊዜ ይሁንላችሁ አድማጮቻችን። እንግዲህ መልእክት ሰምተን ተመልሰናል። አጋሮቻችንን በሙሉ እናመሰግናለን። መስመር ላይ መሰረት አያሌው በማንኛውም ፍርድ ቤት ጠበቃና የህግ አማካሪ ትገኛለች። አንድ ሁለት ጥያቄ መጠየቅ ፈልጌያለሁ። መሲ እንደምን ነሽ?
እግዚአብሔር ይመስገን። እንዴት ነህ ምንቴ?
እግዚአብሔር ይመስገን። ሳምንት እዚህ ከአቶ ይነበብ ጋር እዚህ ያው ጥብቅና ማለት ህግን በተመለከተ የተወሰኑ ማብራሪያዎችን ስትሰጪ ነበረ።
ያው
ጥያቄ ልጠይቅሽ ነው። እዚህ ስቱዲዮ የተገኘሽበት ምክንያት ምንድን ነው? ሳምንት አንደኛ እሱን፣ ሁለተኛ ጥብቅና ስለማን ነው የቆምሽው? ያስሽውስ ጉዳይ ምንድን ነው?
እሺ፣ አመሰግናለሁ ምንትዬ። በቅድሚያ እኔ የእርቅ ማዕድ ሚዲያ ኮሚኒኬሽን የህግ አማካሪና ጠበቃ ነኝ። የእነዚህ ባለታሪኮች ጠበቃም አይደለሁም። አሁን የቀረቡትም ቀድሞ ባለፈው ሳምንት ይዘናቸው የገባ ነው። ያው ምንቴ እንደምታውቀው የእንደዚህ አይነት ህግ ነክ ጉዳዮች ሲኖሩ እናንተ ራሳችሁ ወደ ሬዲዮ ይዛችሁ ከመግባታችሁ በፊት communicate ተደራርገን ጉዳዩን እኔ ነኝ የማየው፣ ምክንያቱም የድርጅቱ ጠበቃና አማካሪ በመሆኔ። ስለዚህ ጉዳዩ የተጠናቀቀና ያለቀ በመሆኑ ምክንያት ከእንደገና ደንበኛ የቀረበውን ባለታሪክ ይነበብ የነገረን ታሪክ ሬዲዮ ላይ ቢወጣ ሌላውን ሰው ሊያስተምር ይችላል። ስለዚህ ከውሎች ጋር በተያያዘ ከህግ ጋር በተያያዘ የተወሰነ ነገር ብናደርግ ህብረተሰቡን ሊያስተምር ይችላል በሚል እሳቤ ነው እንግዲህ ባለፈው ሳምንት ያንን ፕሮግራም የሰራነው። አላማው ይሄ ነው። ወደ ሁለተኛው ጥያቄ ስመጣ እኔ ባለፈው ሳምንት የቀረበውን ባለታሪክ ሆነ የአሁኗን ባለታሪክ ጠበቃ አይደለሁም። ከአሁኗ ባለታሪክ ጋር በአንድ የኪራይ ክስ በዚህ ጉዳይ በተያያዘ የኪራይ ጉዳዩ ተጠናቆ ተወስኖ የአፈጻጸም ሁኔታ በፍርድ ቤት ውሳኔ መሰረት የሚፈጸምበትን የአፈጻጸም ሁኔታ ቀድሞ ክርክር የተነሳበትን ቤት የተከራዩት ሰዎች ጠበቃ ነበርኩ እኔ። በገባሁትም
የባለታሪካችን ቤታቸው ተከራይ የእሱ ጠበቃ የተከራይ ጠበቃ።
የተከራዩ ጠበቃም ብሆን በፍሬ ጉዳዩ ላይ አልተከራከርኩም። ፍርድ ቤቱ ውሳኔ ከሰጠ በኋላ ፍርዱ እንዴት መፈጸም አለበት፣ አሁን ባለታሪኳ አየር ላይ ያለችው ባለታሪኳ የጠየቀችው የገንዘብ መጠን ነበረ። የእኔ ደግሞ ደንበኛ ተከራይ የነበረው ልከፍል ይገባል የሚለው የገንዘብ መጠን ነበረ። ያንን በተመለከተ ለፍርድ ቤት አስረድተን በፍርዱ መሰረት የኔ ተከራይ ፈጽሟል እንጂ ከኔ ጋር ተከራክራ እኔ አልተሸነፍኩም።
ስለዚህ ቤቱ
የተሸነፍኩበትም አግባብ የለም። በፍርዱ መሰረት ግን መፈጸም ስለነበረበት የፍርዱ የሂሳብ ስሌትን በተመለከተ ግን አሁን የገባችው ባለታሪክ በተሳሳተ መልኩ ቀርቦ ስለነበረ በፍርዱ መሰረት እንዲፈጸምና ባለመብቶቹ ሁለቱም ባለታሪኮች ባልና ሚስቶቹ ማለት ነው። አሁን ባለፈው ሳምንት የቀረበው አቶ ይነበብም አሁን ባለታሪካችንም አሁን የቀረበችው ባለታሪካችንም ሁለቱም ገንዘቡን እንዲወስዱ የኔ ደንበኛ ከፍሏል። ይሄ ደግሞ ከዚህ ጋር የሚያገናኝ ጉዳይ የለም። ጉዳዩ የተጠናቀቀ በመሆኑ ምክንያት አየር ላይ መጥተናል። ሌላው ምንቴ ግልጽ ለማድረግ እኛ አስተያየት የምንሰጠው ማስረጃ አይተን ነው። ማስረጃዎችን መሰረት አድርገን የፍርድ ቤት ውሳኔዎችን መሰረት አድርገን የስጦታ ውል አለ። ከፍተኛ ፍርድ ቤት ባለ 14 ዓመት በትዳር ስለኖረች ወይም ሀብት ስላፈራች አይደለም ንብረቱን ትካፈል ብሎ ፍርድ ቤት ውሳኔ ሰጠው። ውሳኔ የሰጠው በስጦታ ውሉ መሰረት ነው። ይሄንን እንግዲህ ቀድሞ ምን ነበር እንዴት ነበር ግንኙነታቸው የሚለውን የሚያውቁት ባለታሪኮች ናቸው። እኛ ግን እንደ ህግ ባለሙያ እኔ ግን እንደ ህግ ባለሙያ ፍርድ ቤቱ የሚሰጠውን ውሳኔ ነው መሰረት የማደርገው። ስለዚህ ፍርድ ቤት ውሳኔ የሰጠው ደግሞ በዚህ መልኩ ነው። የሽያጭ ውሉን አሁን የመኪናውን የሽያጭ ውሉን በተመለከተ ሽያጩ መጀመሪያ የተገዛው በእሷ ስም ነው ሰነዱ እንደሚያሳየው። ከዛም በኋላ ደግሞ የእሷ ተወካይ ለሌላ ሰው እንዳስተላልፈው ያሳያል ሰነዱ። የተላለፈበት ቀንና ከቤት የወጣችበት ቀን በጣም ቅርብ ነው። ባለታሪካችን ሆነ ተብሎ ነው የተደረገው ይላል ይሄንን። ስለዚህ እኛ ልናስተምር የፈለግነው ነገር ግን ምንድነው፣ ባልና ሚስቶች በትዳር ላይ ሲኖሩ የህግ ጉዳዮችን ሲፈጽሙ እንደዚህ አይነት ውጤት ያላቸው ነገሮች ሲያደርጉ ጥንቃቄ ሊያደርጉ እንደሚገባ፣ በነቁም ወቅት ደግሞ ትክክል እንዳልሆነ ባወቁ ደግሞ በጊዜው ይህንን መፍትሄ ሊያሰጡት እንደሚገባ ይሄ ነው የኛ ዓላማ። ስለዚህ እኔ መሰረት ያደረግኩት የቀረበውን ማስረጃ ነው፣ የቀረበውን የሰነድ ማስረጃ ነው። በፍሬ ጉዳይ ምን ነበረ? እኔ በወቅቱ አልነበርኩም፣ ሲፈራረሙ አልነበርኩም እዛ ጋር። ነገር ግን ፍርድ ቤቱ የሰጡትን ውሳኔዎች፣ የቀረቡትን የሰነድ ማስረጃዎች፣ አመልካች ያመለከተችበትን አቤቱታ፣ ተጠሪ መልስ የሰጠበትን፣ ፍርድ ቤቱ የወሰነውን ውሳኔ፣ የስጦታ ውሉን፣ የሽያጭ ውሉን አይተናል። እነዚህን አይተን እነዚህን መሰረት አድርገን ህግ አስተያየት ሰጥቻለሁ። እንደ ጠበቃ በማናቸውም ፌዴራል ፍርድ ቤት ጠበቃና የህግ አማካሪ ነኝ። ስለዚህ በዛ መሰረት አስተያየት ሰጥቻለሁ። እኔ መሰረት የማደርገው ማስረጃው ነው። አሁንም ቢሆን የሽያጭ ውሉ መጀመሪያም ሲሸጥ እንግዲህ አሁን ቅድም ባለታሪካችን በምትነግረን መልኩ አይደለም ሰነድ ላይ ያለው፣ የተገዛው በእሷ ስም መሆኑ ነው ሰነዱ የሚያሳየው። ከእሷ ደግሞ ወደ ልጇ እንደተላለፈ ሰነዱ ያሳያል። ይሄ ሽያጩ ደግሞ ለብድር ነው የዋለው በሚል ፍርድ ቤቱ ሽያጩን ገንዘቡን መከፈል የለበትም በማለት ውድቅ አድርጎታል።
እጅግ በጣም አመሰግናለሁ መስዬ።
የብድር ውል ደግሞ እሷ በውክልና የወሰደችበት የብድር ውል ደግሞ በሰነድ ማስረጃነት አለ። እነዚህ ማስረጃዎች አይተን ለህብረተሰቡ ሊያስተምር በሚችል መልኩ ነው ያቀረብነው እኛ።
እጅግ በጣም አመሰግናለሁ መሰረት አያሌው፣ በማንኛውም ፍርድ ቤት ጠበቃና የህግ አማካሪ እንዲሁም የእርቅ ማዕድ ጠበቃ፣ ለሰጠሽኝ አስተያየት እጅግ በጣም ከልብ አመሰግናለሁ መሲ።
ምንም አይደል። አመሰግናለሁ ምንቴ።
የመጨረሻ ጥያቄዎችን ላነሳ ነው። ይህንን በዚሁ እንተወውና የመጨረሻ ጥያቄዎችን አነሳለሁ። ከዚህ ከንብረት ጋር በተመለከተ ለሁለት ተካፈላችሁት፣ ከዛ በኋላ እጣ ወጥቷል። ያው በእጣ ነው የተከፋፈላችሁት ንብረቱን፣ ያው አንቺ ሰርተሽበታል፣ እሱ ደግሞ አልፈልግም የሚል ነገር እንዳለ በእጣው አላምንበትም ያለ ክርክር ላይ እንደነበረና ረጅም ጊዜ እንዳሳለፋችሁ ነው እየነገርሽኝ ያለሽውና እንደው ሰዓትም ስለሌለን እንደው ካለን አንድ 5 ደቂቃ አለን። እንደው ምንድነው አንቺ የሚሰማሽ ነገር፣ እንደው ያለው ነገር፣ እንደው ያሳለፋችሁት ነገር፣ የክርክሩ የጦርነቱ ጊዜ አለ፣ የግጭቱ ጊዜ አለ፣ በጣም ነው ብዙ የተቋሰላችሁት ማለት እንችላለን። እና እንደው አሁን ላይስ ምንድነው የምታስቢው? እውነት ለመናገር ያላችሁበት ሁኔታስ ምን ይመስላል? እንደው ከፍቺ በኋላ እንደው ሰላማዊ ነገር እንዲኖራችሁ የኛም ዓላማ እሱ ነው። እንደውም ቢቻለን ከትዕግስት ዋልተንጉስ ጋር ተነጋግረናል። መስራት፣ አንቺም ላይ መስራት፣ እሱም ላይ መስራት፣ ከፍቺ በኋላ ሰዎች ጤናማ የሆነ ኑሮ መቀጠል መቻል አለባቸው። ህይወታቸው ሰላማዊ መሆን መቻል አለበት። ይህንን ሊያደርጉት ይገባልና ወደዛ ስራ ነው የምንመጣው ከዚህ በኋላ። እንደው በዚህ ላይ ያለሽ አመለካከት ምንድን ነው? ያለውን የተወሰነ ነገር እንድትነግሪኝ ስለፈለግኩ ነው።
በዚህ ቤት ዙሪያ ላይ ያለኝ አስተያየት ቤቱ ስንካፈል እንዳልኩ አሁን አጭር ሰዓት ስለሆነ በእጣ ነው። እጣ ነው። እጣው ከመውጣቱ በፊት 2-3 ጊዜ ደብዳቤ ተሰጥቷቸው እሳቸው ቆመው በለኩበት በሜትር አብረው ሲመትሩ በነበረበት ተካፈልን ማለት ነው። ስንካፈል ደግሞ ቀጥታ ወደ እጣ ነው የገባው። እጣው ሲገባ ደግሞ እጣው በካሬ ሜትር ከተለየ በኋላ እጣውን ሲወጣ እኔ አላወጣሁትም። እኔ የሰጠኝን እግዚአብሔር እቀበላለሁ ነው ያልኩት፣ ቃል በቃል ማለት ነው። ስለዚህ እሳቸው ግን እጣውን ያወጡት ራሳቸው ናቸው። እጣውን ሲያወጡት የደረሳቸውን ቦታ አልፈልግም ብለው አሉ።
ባለታሪካችን ግን እኔ አላወጣሁም፣ የሚያወጣው በሰዓቱ የነበረው ኢንስፔክተር ነው።
ቆይ እኔ እሱን አላውቅም። እኔ የማውቀው የእሳቸውን እጅ ነው ያየሁት ሲያወጣ። እኔ ያየሁትን ነው የምናገረው አይደለም፣ ስለ እሳቸው ስላሉት አይደለም። እኔ ግን ያየሁት እሳቸው ሲያወጡ ነው። አወጡ። ካወጡ በኋላ እሳቸው እጣውን አልፈልግም ብለው ሲወራጩ የእሳቸው የህግ ባለሙያ፣ የኔ የህግ ባለሙያ፣ የኛ ተከራዮች የጋራ ተከራዮቻችን ባሉበት እባክሽ ይሄ ሰውዬ እየተራወጠ ነውና አንቺ ብትቀይሪው ምን ይመስልሻል አሉኝ። እንደዚህ አለ። ይሄኛው እኔ ደስ ይለውን መስሎኝ ነበር። ለምን መሰለ እሱ የደረሰው ቤቶች በሙሉ ንግድ ቤቶች ናቸው፣ ቢያንስ 30 እና 40 ሺህ ብር የሚያመጡ ማለት ነው። እኔ የደረሰኝ መኖሪያ ቤቶች ነው። ከዛ በኋላ ያ ሲደርሰው ደስ ይለዋል ብዬ ስጠብቅ እሱ ይሄንን ካለ ጥሩ፣ እኔ የምፈልገው በቃ እስከ 14 ዓመት ኖሬያለሁ፣ ከዚህ በኋላ ምንም አላመጣም፣ ባለኝ ላይ መኖር ነው የምፈልገው። ስለዚህ ይቀይር በቃ ፈቅጄለታለሁ ብዬ ቅያሪውን ፈቀድኩ ማለት ነው። ቅያሬውን ደግሞ ሲፈቅድ አይቻልም ብሎ እንደገና ከሰሰኝ ማለት ነው። ፍርድ ቤት የመጀመሪያ ደረጃ ፍርድ ቤት ፍርድ አፈጻጸም ላይ ከሰሰኝ። ሲከሰኝ ፍርድ ቤቱ ዳኛው አከራከረን። በምን መልኩ ነው እኔ ልቀይረው ብያለሁ፣ እምቢ ስላለ ነው ብዬ ስላልኩ ይሄን ከሆነ ውሳኔውን አጽድቀናል ብሎ አጸደቀ። ያለ እኔ ተሰጠኝ። እኔ አሁን ባለው ደረጃ ተበድሬም ይሁን ሰርቼም ይሁን ሰራሁት ማለት ነው። እንደሱ ገቢ ለማግኘት ሆቴል ለመሙላት ማለት ነው ሰራሁት። ይህ ነው ትልቁ። ሆኖም ግን እኔና እሱ ለ14 ዓመት ስንኖር እስከ ዛሬዋ ቀን ድረስ በመሀልም የገባችሁ ሰዎች ለራሳችሁ ፈሩ። እኔ ግን ባሌን አከብረው ነበር፣ በጣምም አዝንለት ነበር እስካሁን ድረስ። ታሞም ደግሞ ልጠይቀው ብዬ ስል የተሰጠኝን መልስ ራስህም ታውቃለህ ያሉትም ሰዎች ያውቃሉ። ላስታሙ ብዬም ነበረ። ይህ ሁሉ አልሆን ካለ ደግሞ የአሁኑ ሁኔታው እኔንም ያሳስበኛል። እንደ ኢትዮጵያዊነት እንደ ሚስትነት ብቻ ሳይሆን ያሳደኩት ልጄ ነው ብዬ ነው ማምነው እኔ ባሌ ሳይሆን። ስለዚህ ይሄ ሰውዬ በጥሩ መልክ ቢኖር ደስ ይለኛል። ይሄንንም ደግሞ አካባቢ ላይ ለሚገኙት ጎረቤቶች ነግሬያለሁ። እባካችሁ ንገሩትና እንዲህ ላድርግለት፣ እሱ ያስተካክል፣ ይሄን ይኑር ብያለሁ።
ይህን ነገር ስናነሳኛ አንድ ጥያቄ እዚህ ጋር ማንሳት ፈልጌ ነው፣ ሰዓትም ባይኖረን። ይህን ነገር ስናነሳ አንድ ጃኬት ይዞ እኮ ነው ከቤት የወጣው። ንብረቱን በሙሉ አጥቷል። ምንም ነገር የለውም እጁ ላይ። አሁን ላይ እንደው ወግቶ ይማርህ ማለት ሳይሆንም ወይ እንዴት ነው ሊደረግ የሚችለው?
አይሆንም፣ ሊሆንም አይገባም። ለምን መሰለ፣ እኔ ከመጀመሪያው እስከ መጨረሻው ድረስ አንድ ጃኬት ይዞ መውጣቱን እሱ ነው የሚያውቀው፣ እኔ አላውቅም ስለ አንድ ጃኬቱ ማለት ነው። ንብረት በሙሉ ግን አልፈልግም ብዬ እንደተውኩለት ፍርድ አፈጻጸም ሄዶ ፋይሉን አውጥቶ ማየት ይቻላል።
እሱም እጅ የለም ይሄ ንብረት ወዴት ገባ ልንል እንችላለን።
ቆየ ንብረቱ ተቆጥሯል። ንብረቱ ተቆጥሯል አይደለም? በተቆጠረበት ጊዜ ሲካፈል ንብረቱን ይዞ መሄድ የዛ ፋንታ ነው። እኔ በዛ ንብረት ላይ ተጠያቂ አይደለሁም። ልብሱን ትቶ ሄደ አላቅም። እስከ ጥቂት ጊዜ ድረስ እዛ አካባቢ እንደነበር አውቃለሁ፣ የራሱ በረንዳ ላይ ማለት ነው። ከዛ ውጪ ግን የት ድረስ የት ድረስ እኔ የሱን ንብረት ልጠብቅ አልተሰጠኝም። ለምን መሰለ፣ ያን የሱን ንብረት ሳይሆን እሱ ለኔ ንብረት እንዲያስረክበኝ ነው። ለምን በጊዜው ቤቱንም ምኑንም ይዞ የኖረው እሱ ነው፣ እኔ አይደለሁም። ስንከራከር እኮ ለ6 ዓመት እሱ ነው ይዞት የኖረው። ስለዚህ ንብረቱ ለኔ የተካፈልኩትን ተረክቤያለሁ። በቃ ያን ነገር ከዛ ውጪ የማውቀው ነገር የለም። ወደፊት ምን ይሆናል? ወደፊት ስለሚሆነው ከመጀመሪያ የሚያውቀው ራሱ ነው፣ ስለ ራሱ። እንደኔ ግን ማለት ነው መልካም ኑሮ ሆኖ በሰላም በእርቅ ሁሉ ነገር በሰላም በቃ ባልና ሚስት እኮ ውጭ ሀገር የሰለጠኑበት ዘመን ሰላም ሆኑ ተባብለው ይለያያሉ። እኛስ ይሄንን እንድንፈጽም እኮ 100 ጊዜ ሞክሬያለሁ። ከተለያየን በኋላ ክፍያም ከደረስን በኋላ ብያለሁ፣ ሽማግሌዎች ልኬያለሁ፣ ስላልሆነልኝ ምንም ማድረግ አልችልም። ስለዚህ ይህ የማንኛውም አሁን የደረሰው ችግር በሙሉ የኔ ችግር ሳይሆን ራሱ ያመጣው ችግር ነው። አደገኛ ቦዘኔ ሁሉ ሊሆንብኝ ሲቃጣ እኮ እኔ ትምህርት ቤት ድረስ ያስገባው ሰው ነኝ። በከፍተኛ የትምህርት ተቋምም አስገብቻለሁ። ስለዚህ ያንን የትምህርት ተቋም ደግሞ መመረቂያውን ጠብቄ ውጭ ሆኜ ማለት ነው፣ ውጭ ሆኜ እባካችሁ የሚመረቅበትን ቀን ንገሩኝ ብዬ ራሱ እንኳን ለመመረቂያው ሄጄ ስጦታ ላበረክት ቢጠይቁት የሰጠውን መልስ ራሱ ያውቀዋል።
ስለዚህ እኛ እንደ እርቅ ማዕድ መቼስ ፕሮግራም ስንሰራ አላማ አለን። አንቺን ስንጋብዝሽ እሱን ስንጋብዘው አላማ አለን። ሰዎች ከፍቺ በኋላ ጤናማ ህይወት፣ ጤናማ ኑሮ እንዲኖሩ እንፈልጋለን። ተበደልኩ ያለ ሰው፣ በደል ደርሶብኛል የሚል ሰው በህግ መብቱን ማስከበር ይችላል። ምንረዳውን ያክል እንረዳለን። በህግም ደረጃ ግን ጤናማ የሆነ ፍቺ፣ ጤናማ ፍቺ እንዲሆን፣ ህይወታችሁ ሰላማዊ እንዲሆን ለመስራት እንፈልጋለን። አንቺ ፈቃደኛ ነሽ? ባለቤትሽን አግኝተነው አናግረነው ጤናማ የሆነ ኑሮ ከዚህ በኋላ ቢኖራችሁ፣ ግንኙነታችሁ ጤናማ ቢሆን፣ የግድ በትዳር ተመልሳችሁ አንድ ላይ ኑሩ ማለት አይደለም፣ ግን ተለያይታችሁም ጤናማ ህይወት እንድትኖሩ አብረን ቁጭ አድርገን ልናደራድራችሁ እንፈልጋለን። ፊት ለፊት ልናገናኛችሁ እንፈልጋለን። ፈቃደኛ ነሽ?
ይሄ እኔን መቼም አግዶኝ አያውቅም፣ አሁንም አያግደኝም። ለምን አልዋሽማ፣ እውነተኛ ነገር ነው እየተናገርኩ ያለሁት። ድሮም ለሱ ህይወት ስለፋ ነበር። አሁንም ህይወቱ ቢሻሻል ከማንም በላይ ተደሳች እኔ ነኝ። ስለዚህ እንደ ድሮ ትዳር ብትልም ብትልም ሊሆንም የሚችል ነገር አይደለም። ግን ከዛ በኋላስ ወንድምና እህትነቱ ወይም ደግሞ መናቆሩ በተለይ መልክ ሊቀር ይችላል። ፈቃደኛ ከሆነ እኔ ምን ፈቃደኛ ማልሆንበት ምክንያት የለኝ። ከሱ ጋርም ተከታትዬ ስተከትክ አልዋልኩኝም። እኔ የመጀመሪያው ህግ ላይ እኮ ይቁም እንካፈል ሁሉም ይቅር ብያለሁ። እስካሁንም 8 ዓመት የተጓዘው በራሱ ነው፣ እኔ አልሄድኩም ማለት ነው።
መልካም እንግዲህ አድማጮቻችን፣ በሰርጋችን ላይ ባለቤቴ እህቴ ናት ብላ ሚዜ ያደረገቻት ወጣት የራሷ ልጅ ሆና ተገኘች። ከራሴ በላይ በወደድኳት ከፈጣሪ በታች ባመንኳት ሚስቴ ጉድ ተሰራሁ ያለንን ባለታሪክ ሳምንት ማቅረባችን ይታወቃል። በዛሬው ፕሮግራማችን ደግሞ በቀጠሯችን መሰረት የቀድሞ ባለቤቱን ይዘን ተገኝተናል። እሳቸው ደግሞ እኔ ትዳሬን ለማዳን ከ10 ጊዜ በላይ ሽምግልና ሰብስቤያለሁ፣ በአጠቃላይ እኔ ለእርሱ ሞቻለሁ፣ የንብረት ፍቅር የለኝም፣ ይህንን ደግሞ ፈጣሪም ሕዝብም ይወቅልኝ ብለው ያለውን ታሪክ ሲያካፍሉን ቆይተዋል። አንቺንም እዚህ ድረስ ስለመጣሽ እንደው አብሮ አደግም ጓደኛም ስለመጣሽ እጅግ በጣም ሁለታችሁንም እጅግ በጣም አመሰግናለሁ። በቀጣይ ለሚኖረን ግንኙነት ደግሞ ቢሮ ቁጭ ብለን የምናወራቸው ነገሮች ይኖራሉ። እኛ ስቱዲዮ ለቀን ስንወጣ የፋና ቀሪ ውብ መሰናዶች መደመጣቸውን ይቀጥላሉ። 120 ደቂቃ የትም የትም ያልሰማችኋቸውን ትኩስ ትኩስ መረጃዎችን ከወለላ ታደምጣላችሁ። መልካም ጊዜ እንዲሆንላችሁ ነው የምመኘው። ፕሮግራሙን እየመራሁ ምንተስኖት ይልማ አብሬያችሁ ቆይቻለሁኝ። ዮናስ አሰፋና ትዕግስት ዋልተንጉስ የእናንተን ስልክ በመቀበል አስተናግደዋችኋል። እጅግ በጣም ነው የማመሰግነው። ሳምንት ማክሰኞ በልዩ የስነ ልቦና ፕሮግራማችን ተመልሰን እንመጣለን። መጪው ትውልድ የተሻለ ነገር ይገባዋል።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።